አሳየን። ቋንቋ ምን ይላል?
ይኸው ላቲን አይልም? እዚህ ላቲን እዚህ ጋር አይልም?
በትክክል አይ ፊት ለፊት እንትኑ ላይ ኮምፒውተሩ ላይ አድርገህ አሳየን። Live አሳየን።
እሺ ቆይ ጠብቀኝ፣ አንዴ ሌላ ሰው ላስገባ፣ አንድ ሰው ላስገባ እና እሱ ያሳያቸዋል። እሺ ጠብቁ።
ዴቭን እንዳታስወጣው፣ ዴቭ እንዳታስወጣው። ና ና ዴቭ።
አንዴ ያሳያቸዋል።
አዎ፣ ቆይ ቆይ ቆይ፣ ዴቭ ና ና ና።
አንዴ ያሳያቸዋል።
ቆይ አዎ ገብቶኛል።
አንዴ እኔ ያሳያለሁ።
ዴቭ
ቆይ አንዴ።
አዎ አሳይ አንተ ይኸው ዴቭ ና አንድ ቁጥር ጻፍ።
እኔ አሳያለሁ። ቆይ አንዴ።
መወያየት አለበት እንጂ ቤቱ ሚዛናዊ ይሁን።
እሺ ቆይ አንዴ።
ዴቭም እኮ ጥያቄ አለው። የወንጌል አማኝ ነው። ስለ ሉተር ጥያቄ አለው። ልክ እንደኔ።
እሺ።
ቀጥል ይዋል።
ያው የሚታያችሁ ከሆነ ያው እዚህ ጋር language ኡ ይታያችኋል። ላቲን ይላል። ከዛ ወደ እንግሊዝኛ ይኸው how do you do, okay።
ኦ ዮሐድዬ እንትኑን አሳየን።
ምን?
እኔ የተረጎምኩት መጽሐፉ ላይ ያለውን ስለሆነ የመጽሐፉን አሳየን።
No አይ መጀመሪያ ላቲን አይተረጉምም አይደለም እንደ ያልከው ዳኒ?
የመጽሐፉን ነው።
ጎግል ላቲን ይተረጉማል ወይ እኮ ነው ያልከው።
የመጽሐፉን ነዋ እኔ የሞከርኩት brother።
ቆይ አንዴ ዳኒ።
Brother ቆይ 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 ቆይ።
ላቲን ይተረጉማል መጀመሪያ ቆይ Google Translate ላቲን ይተረጉማል አይተረጉምም?
ቆይ። የመጽሐፉን ነው እኔ ያየሁት፣ በመጽሐፉ ነው የሞከርኩት። ስለዚህ የመጽሐፉን አሳየን። የመጽሐፉን ከተረጎመ ማለት ነው።
ስለ መጽሐፉ አይደለም ያወራ የተወራው እኮ። ሲጀመር ጎግል ላቲን ይተረጉማል ወይ ነበር ያልከው። አሁን እንደሚተረጉም ታውቃል አወቅ ማለት ነው።
ከመጽሐፉ አንጻር ነው እኔ ያልኩት ዮሐድዬ። እኔ እኮ የትኛውም random word አስገብቼ ተረጋጋ እኮ።
እኔ ሲጀመር ከመጽሐፉ አንጻር ስትል አይደለም የሰማሁት። ሲጀመር ጎግል ራሱ ላቲን ይተረጉማል ወይ ነበር ስትል የነበር።
የትኛውንም ቆይ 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 bro፣ እኔ random word አስገብቼ አይደለም የሞከርኩት። ይሄ old Latin ነው። Okay, dead language ነው። ስለዚህ መጽሐፉ ላይ ያለውን ነው የተረጎምኩት።
ዳኒ ዳኒ አንዴ ስማኝና በጣም ይቅርታ አድርግልኝና ከቅድም ጀምሮ በላቲኑ check አድርጌዋለሁ እያልክ ነበር።
ስለዚህ
ሲጀመር
Yes, old Latin ነው። አሁንም እኮ የመጽሐፉ brother እንትን አይደለም፣ Dead language ነው መጽሐፉ።
እሺ አንዴ አንዴ ስማኝና
Okay፣ ስለዚህ የመጽሐፉን የሚተረጉም ከሆነ አሳየን።
አንተ እሺ ሲያሳይ እኮ አሳየኝ እስኪ Google Translate live እዚህ ቃላትን ተርጉመ እስኪ ላቲን ራሱ Google Translate እንደሚያደርግ አሳዩኝ ስትል ነበር አይደል?
እንደዛ አይደለ። እኔ በመጽሐፉ ነው የሞከርኩት brother። የመጽሐፉ ቋንቋ ደግሞ dead language ነው።
እኮ ስለ አንተ አይደለም አሁን ላቲን ይተረጉማሉ የሚል አሳዩኝ ስትል ነበረ ጎግል።
እኔ እንደዛ አይደለም ያልኩት brother። መጽሐፉ እኔ በመጽሐፉ ነው የሞከርኩት። የመጽሐፉ ላቲን dead language ነው።
ዳኒ ዳኒ
Okay።
ስለዚህ የመጽሐፉ
የሚተረጉም ከሆነ አሳየኝ። እሱን በመጽሐፉ ጋዲሳ እኮ በመጽሐፉ ተርጉም ያለው ነው ያለው አይደል?
ዮሐዴ ዮሐዴ ቆይ አንዴ አንዴ ይቅርታ ዳኒ ይቅርታ አድርግልኝና ዳኒ ቆይ ዮሐዴ ቆይ አንዴ አንዴ ዳኒ ዳኒ ይቅርታ አድርግልኝ።
የመጽሐፉን ነው እንደ ተረጉም የነገረን። እሱን አይተረጉሙም ነው እኔ ሀሳቤ። ስለዚህ የሚተረጉም ከሆነ አሳዩኝ። በቃ አሁን
ዳኒ ቆይ ተረጋጋ። እንዴ ምን ሆነ ነው አንተ? በጌታ ስም እንዴ ረጋ በል እንጂ ከቅድም ጀምሮ እንዴ ምንም እኮ ልታስወራንም አልቻለም።
ተረጋግቻለሁ ጓድዬ። አንተ የመጽሐፉን አይደል እንደ ተረጎምኩ ያልከው?
እሺ አንድ አስወራኝ። ቆይ እሺ፣ አንዴ ላውራ።
የመጽሐፉን ነው ወይስ random ቃል ነው ተረጎምኩ ያልከው?
ኧረ በጌታ ስም።
በጌታ ስም ጋዲ የጠየኩህን ለምን አትመልስም?
እስቲ አንዴ ተንፈስ በል እስቲ ዳኒ ተንፈስ በል እስቲ ዳኒ።
የመጽሐፉን ነው ተርጉም ያለው ያልከው ወይስ random ቃል ነው?
አይ ዳኒ እንደዚህ ስለማላቅ ትንሽ እኮ ተረጋጋና already ስለሰማን አንዴ
ዮሐዴ ቴሌግራም ዮሐዴ ቴሌግራምን check አድርግ እስቲ።
ፖለቲካችሁን እዛው ፖለቲካችሁን እዛው።
እፍ።
እኔ አሁን የጠየኩት ላቲን እኔ random ቃል አስገብቼ አልሞከርኩም።
የምን ፖለቲካ ነው? Still ተረጋጋ እያልኩ ነው ዳኒ።
ጋዲ ዮሐድና ጋዲ እኔ የሞከርኩት መጽሐፉ ላይ ያለውን ነው። እሱን ደግሞ ተርጉሞ አላሳየኝም። That's it ይተረጉማል የምትሉ
ኧረ ዳኒ እሺ አንዴ አስወራን በቃ አንዴ አስወራን ቆይ
እሺ ቆይ ይኸው Google Translate አድርጎ ያሳይ። ይኸው ላሳይሽ የተተረጎመ አንዴ
አንዴ አስወራን። አሁን ቅድም የሰሙት ሰዎች by the way የራሳቸው judgment መስጠት ይችላሉ።
ይኸው እሺ።
አቤት አቤት አቤት።
እኔም by the way እስቲ I think የምችል ይመስለኛል።
እሺ።
Copy paste ካረገልኝ አድርጌ ያሳያል።
ቆይ ናቲም ያሳየናል። ዮሐዴ ናቲም ያሳየናል።
ይኸው የመጽሐፉ ቃል ቀጥታ ኮፒ ሲደረግ ይኸው እንደዚህ ይመጣና ትርጉሙ ይኸው እንዲህ ይልና "God is the most foolish who is most powerful" ይላል።
ናቲም ያሳየናል የራሱን ትርጉም።
ይኸው foolish።
እኔ ደግሞ የራሴን ላሳያችሁ። እሺ።
ቆይ አንዴ እሺ፣ አልተረጉምም አለኝ አላልክም? እንዴ አሁን?
እኔ እኮ
ይኸው አዎ፣ ይኸው እኔ አሳያችኋለሁ።
ኧረ ዳኒ አንተ ምን አይነት ሸምጣጭ ሆንክ ሰው ነህ ግን በጌታ ስም እንዴ!
እየዋሸሁ አይደለም guys። ይኸው ጋዲ አትሳደብ፣ አትሳደብ፣
መሳደብ አይደለም ግብርህን ነው የነገርኩህ።
እዚህ ያለ አይደል ሊነግርህ እኮ ነው ሊያሳይ
በጣም ውሸታም ነህ። በጣም ውሸታም ነህ።
ቆይ አንድ ጊዜ አንድ ጊዜ ቆይ አንድ ጊዜ ቤቱን ልምራው።
አትሳደብ፣ አትሳደብ፣ ጋዲ አትሳደብ።
ቤቱን ጨሰ። ቆይ አንድ ጊዜ mute mute፣ ሁላችሁ mute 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 mute።
መናገር
ቤቱ ጮኸ። አንድ ጊዜ አሁን በመረጋጋትና በመደማመጥ በቃ ናቲ mute አድርግ። አንተ ነህ ሎዛም ጣልቃ አትግባባቸው። ጋዲ ዳኒ አንተ የጠየቅከው ይህንን ነው። በሕያው በእግዚአብሔር ፊት እኔ የሰማሁት ጎግል ይሄ እንትንን የሚተረጉም ከሆነ ለእኔም መማሪያ ይሆነኛል፣ የተረጎመውን አሳየኝ ነው። ጎግል የሚተረጉም ከሆነ አልከው፣ ዮሐድ አንስቶ ያው ይተረጉማል ብሎ አሳየን። የአንተ ጥያቄን ዮሐድ መልሶላል። ተርጉሙት፣ በቃ አለቀ። መተርጎም ችሏል። አሁን ግን ጥያቄያችሁ በትክክል እንዲመለስ፣ አዎ ቆይ በመከባበር እሺ፣ ሁለታችሁ ብቻ ታወራላችሁ ታወራላችሁ አንድ ጊዜ።
ግልጽ ይሁን አንድ ነገር። ስድቡ ይቅር
አዎ ችግር የለውም። አንድ ጊዜ ቤቱ እኔ ማንም ሰው አይሳደብም በዚህ ቤት ውስጥ። አሁን ዮሐድም አንቲዬም ናቲም mute ታደርጋላችሁ። ጋዲና ዳኒ ብቻ ይቀጥላሉ። ተባረኩልኝ። ቪዲዮ ክፈቱልኝ ሲሉ ከሁለቱ አንዱ ከሌላቸው በፍቃደኝነት አንደኛው ይከፍታል፣ አንደኛው አንደኛውን ትልቁ ላይ ያደረገ ይቀጥል። ተባረኩልኝ። ጋዲዬና ዳኒ ቀጥሉ።
እኔ ልጀምርና ዮሐድን አተልቅልኝ ተሜ። ዮሐድ የአሁኑን ክፈተው ድጋሚ እየሰማኝ ከሆነ ዮሐዴ። እሺ ዳኒ ልጠይቀው የምፈልገው ነገር ላቲኑ መጽሐፍ ላይ የተቀመጠው Waymark's edition ላቲኑ መጽሐፍ ላይ የተቀመጠው የላቲኑ ቃል ይሄ ነው አይደለም?
Okay፣ ቅድም ያሳየኸው መጽሐፍ ላይ አንድ ቃል ይጎላል። ቅድም ያሳየው መጽሐፍ ላይ ማለት ነው።
Okay። ስለዚህ ቃሉ ግን ይሄ ቅድም ያሳየሁት መጽሐፍ ላይ ይጎላል አይጎልም? ላሳየህ፣ እሱንም ማሳየት ይችላል።
ይጎላል።
አይጎልም።
Original መጽሐፉ ላይ ያለውና አንተ ያሳየውን መጽሐፍ አሳየን እስቲ። ያሳየውን መጽሐፍ የቅድም ያሳየውን መጽሐፍ አሳየን።
ዮሐዴ አንተም እንዳታጠፈው እሺ። ዮሐዴ ካሜራውን ዮሐዴም አብረው ሰው ሁሉ እንዲማር ይሄ ነው አይደል? ቅድም ያሳየሁት።
እሱን ያሳየው። እኔ ደግሞ የ original መጽሐፍ ብለህ ያመጣሁን ደግሞ ላሳይ።
ቆይ ዳኒ ቆይ እኔ ልመልስና ይኸው አሁን አካሄዱን እናሳምረው። ተሜ ብሏል፣ ቤቱ እንዳይበጠበጥ እኔ እጠይቃለሁ። እኔ ጠይቄ ከጨረስኩ በኋላ ወደ አንተ እንመጣለን አይደል ተሜ? አካሄዱ እንደዛ ነው።
ያ በመከባበር በመደማመጥ ተባረኩ። አሁን አሪፍ ላይ ናቸው።
እሺ አሁን መጽሐፉ ላይ በደንብ አስተውሉላችሁ። Deus est stultissimus የሚል ቃል እዚህ ጋር የተቀመጠ የላቲን ቃል አለ። ዮሐድም ላይ ተመልከቱ፣ ሁላችሁም ዮሐድም ላይ ተመልከቱ። Okay፣ Deus est stultissimus የሚለው ቃል Table Talk ላይ ይኸው reference ኡም እዚህ ጋር አለ 963፣ ዋናውን መጽሐፍ ማሳየት እችላለሁ። ይሄ ቃል ቃሉን በደንብ ይዩት ሁላችሁ። ተሜ አንዴ comment ኡን ብታጠፋው ደስ ይለኛል፣ ሰው እንዲማር ስለሆነ ዋናው ዓላማችን። ጥሩ፣ በደንብ አስተውሉ። ቃሉ ይሄ ቃል ነው። Okay፣ ቃሉ ይሄ ቃል ነው። እዚህ ጋር እንደ reference የተቀመጠው ቃል
አንድ ጊዜ ሰው ልዘዝ። ቆይ ዳጌ ጋዲ አንድ ጊዜ ልዘዝ። 1100 ሰዎች 200 እና 300 ከያስገቡት tap tap ኡን comment ስለተዘጋ ተባረኩ። ቀጥል ጋዲ።
እሺ እኔ አሁን ቅድም የሚያሳየሁት የላቲኑ ቃል ይሄ ቃል ነው። ይሄንን ቃል reference ጸሐፊው የዛሬ 100 ዓመት ይሄ ያልኩት ይሄ ሁለተኛ መረጃ ነው። By the way ዋናው መረጃ ይሄ አይደለም። አንድ ቁጥር እንደ reference ሲያስቀምጥ እዚህ ጋር እንደምትመለከቱት ሲተረጉሙ ራሱ ከላይ ጀምሮ ሙሉ ሀሳቡን ሲተረጉም እንዲህ ብሎ ነው፦ "True, God was great and powerful, argued Luther, and" ይሄ ሁለተኛ ማስረጃ ነው እንዳልኳችሁ፣ "and good and merciful, all that sort of thing, but he was stupid" ብሎ ይኸው አንድ ቁጥር ነው ያስቀመጠው። ይቅር ይበለኝና አንድ ቁጥር reference ኡ ምንድን ነው ያስቀመጠው? ቅድም ያልኳችሁ ይሄንን የላቲን ቃል he was stupid የሚለው ቃል ወይም ደግሞ foolish ነው የሚለው ቃል ይሄ ቃል ነው። አሁን ይሄንን ቃል ካያችሁ በኋላ ዮሐድን አተልቅልኝ ተሜ፣ ዮሐድን አተልቅልኝ፣ አንድ አይነት ቃል ነው አይደለም የሚለው እንድናይ።
እኔ ጋር ያለውን መጽሐፍ ላሳይ።
ዮሐድ ትንሽ ራቅ ራቅ ብሏል። ዮሐድ የሚሰማ ከሆነ ትንሽ ራቅ አድርገው። አዎ አሁን ዳኒ እንድትመልስልኝ የምፈልገው እኔ አሁን መጽሐፍ ላይ ማሜ አንዴ እኔ አሁን ያሳየሁት መጽሐፍ ላይና እኔ ያሳየሁት መጽሐፍ ላይና እዚህ ጋር ዮሐድ እያሳየ ያለው ላቲን አንድ ነው አይደለም?
እሱ አንድ ነው፣ ግን Table Talk ብለህ ያመጣኸው መጽሐፍ ላይ አንድ ቃል ይጎላል ነው ያልኩህ። ያንተ አንድ ቃል ይጨምራል፣ እኔ ጋር ያለው መጽሐፍ ላይ አንድ ቃል ይጎላል። ስለዚህ እሱን ላሳይ ይፈቀድልኝ።
እሱንም እንከፍቷለን፣ ችግር የለም። ላቲኑን እንከፍቷለን። አሁን ያሳየሁትን ነው እኔ የምልህ። እኔ ያሳየሁትን አሁን ዮሐድ እያሳየ ያለው ትርጉም ላይ አንድ አይነት ቃል ነው አይደለም? ላቲኑ
አንድ አይነት ቃል ነው። እኔ ጋር ያለውን ላሳየን ያልኩህ አንድ ቃል ይጎላል ያልኩህ ማለት ነው።
በጣም ጥሩ። እሺ በተራ እኮ ዳኒ በተራ ትቀጥላለህ፣ በተራ ትቀጥላለህ።
ማስረጃው
አሁን የኔ ማስረጃ ሰዓት ስለሆነ ስለዚህ ሁላችሁም በደንብ አስተውሉ። እኔ መጽሐፉ ላይ ያሳየሁትም የላቲን ቃል ሉተር ተናገር የተባለው ቃል እና ዮሐድም እዚህ ጋር ይኸው ከላቲን ወደ እንግሊዝኛ ሲተረጎም የተቀመጠው ቃል አንድ አይነት ቃል ነው ብሎ ዳኒ confirm አድርጎልናል። ሲተረጉም ምንድን ነው የሚለው? God is the most foolish ነው የሚለው። Okay፣ stupid ም ተብሎ ይፈታል። ይቅር ይበለና ለስም አጠራሩ አሁን በጣም ይቅርታ፣ foolish ነው የሚለው። እዚህ ጋር እንደውም ሞኝ ብሎ ነው የሚፈታው፣ ራሱ በጣም ሞኝ ነው ብሎ ነው የሚፈታው። Okay፣ ስለዚህ አሁን ዳኒ ይሄ ትርጉም ልክ አይደለም ነው የምትለኝ? ይሄ የ Google Translation ልክ አይደለም ነው የምትለኝ?
ቆይ ችግር
አይ ልክ አይደለም አላልኩም። ልክ አይደለም አላልኩም፣ ግን እዚህ መጽሐፉ ላይ ቆይ ቆይ No, መጽሐፉ ላይ እስቲ ደግመህ አሳየን።
በጣም ጥሩ። እሺ ልክ አይደለም ካላልክ በቃ እንቀጥል። ወደ አንተ ማስረጃ መሄድ እንችላለን። ቀጥል።
የመጽሐፉ የቅድሙን መጽሐፍ ማለት ነው።
አለኝ ብለሃል እኮ፣ መጽሐፉ አለኝ እኔ ላሳይ ነው አላልክም? ይኸው ዳኒ መጽሐፉ እኔ እጅ ላይ ያለው አላልክም? መጽሐፉን አሳየን እጅ ላይ ካለ።
እሱኛውን አይደለም፣ በጥራዝ ያሳየውን ማለት ነው። እሱ የለኝም። Footnote ኡን ያሳየውን።
ይህንን ቃል ነው የምትለኝ?
ስለዚህ አሁን Deus est አይልም original ኡ ማለት ነው።
እርግጠኛ ነህ?
Yeah፣ Deus ብሎ est አይልም፣ መሀል ላይ የለችም እሷ።
እሺ እስከዛ ድረስ አንተ አያሳይም ያልክበትን ታሳያለህ። እኔ አሁን ለመክፈት እሞክራለሁ። ላፕቶፕ ላይ ቴሌግራም መክፈት ከቻልኩ ለመክፈት እሞክራለሁ። ቀጥል አንተ አይልም ብለህ የሚለውን አሳየን ከፍተህ ዳንዬ፣ ይኸው በትልቅ ሆናል።
እሺ ይኸው በ Deus እና በዛኛው ቃል መካከል I don't know how to say it፣ እቺ est የምትለዋ ቃል የለችም። ከሱ ቀጥሎ ነው የሚመጣው። እንዴ ይቅርታ፣ ይኸው Deus ብሎ መካከል ላይ አይደለም ያለችው፣ ቀጥሎ ነው የሚመጣው።
ገቢዎች ለምሳሌ አሁን
ይኸው
Est የሚል ቃል የለም ዳኒ?
ከሱ ቀጥሎ ነው የሚመጣው፣ መካከል ላይ የለም።
ተርጉሞሽ እሱን copy paste አድርግና Google Translate ላይ ተርጉሞ። ያንተን ደግሞ እኛ ተርጉመን አሳይተናል። አንተ ደግሞ copy paste አድርግና ተርጉም አሳየን።
No፣ አይ እኔ እኮ አሁን ጋዲ ምንድን ነው ሀሳብህ?
ሀሳብ ትርጉሙ ቃሉ ቃል በቃል God is stupid የሚለው ቃልና foolish የሚለው ቃል
እኔ ያልኩ አንተ ያሳየህን መጽሐፍ ላይ እችኛዋ est የምትለዋ መሀል ላይ የለችም ብቻ ነው። Okay፣ ከዛ ውጭ እኔ ሌላ ክርክር ውስጥ አልገባም።
እኔ ደግሞ እኔ ደግሞ እያልኩ ያለሁት እኔ ደግሞ እያልኩ ያለሁት est የምትለው ቃል እዛ ጋር ፊት ለፊት ብትሆንም የትርጉም ለውጥ አታመጣም። ይሄንን copy paste አድርግና Google Translate አድርገው የትርጉም ለውጥ አያመጣም እያልኩ ነው።
Exactly the same ነው ብለህ ስለጠየከኝ brother፣ exactly the same ነው ብለህ ስለጠየከኝ አይ exact አይደሉም እኔ ጋ ያለው እንደዛ አያሳይም የሚል ምላሽ ብቻ ነው የሰጠውክ።
እሺ ተርጉምልን ዳኒ፣ ተርጉምልን። Copy paste አድርገውና Google Translate አድርግልን ትርጉሙ ምን እንደሆነ ሰዎች እንዲያዩ።
አንተ ተርጉማ አሳየን እኮ፣ ከዛ የተለየ ትርጉም ያለው አይመስለኝም። So ለምንድን ነው ጊዜያችንን waste የምናደርገው?
በቃ ስለዚህ ጨርስን ማለት እኮ ነው። በቃ ተም ይኸው ጨርሰናል። አመሰግናለሁ።
አልጨረስንም አልጨረስንም።
ስለዚህ ወደሚቀጥለው ሀሳብ እንሂድ ከናቲ ጋር።
አሁን ቆይ ችግር የለም ችግር የለም። ወደ እኔን አሳድገኝ፣ ከፍ አድርገኝ።
Comment አትክፈቱ፣ ዝጉ። Comment ሰዎች ይማሩበት።
እሺ ወዳጆቼ ልብ በሉ።
Comment ዝጉ ወገኖች፣ ዝጉ።
ቆይ አንዴ
Moderator ኦች ዝጉ comment።
ቆይ ቆይ ቆይ፣ አንዴ አንዴ ዮሐድ አንዴ እስቲ ጉግል ያልከውን አሳየን አንዴ።
የናቲ ተራ ነው። ዮሐን ጠበቅብህ።
No, አይ አንድ confirm ማድረግ የምፈልገው ነገር ስላለ ነው።
ጨርሰን ጨርሰናል። በቃ አሁን ጨርሰናል።
አልጨረስንም አልጨረስንም አልጨረስንም። ማየት እፈልጋለሁ ዮሐድ ያሳየውን ቃል
በኋላ እናያለን።
የቱን የቱ ነው ጋዲ?
እንደገና ማየት እፈልጋለሁ። ቅድም ጎግል ላይ ተረጎምከውን።
እኔ የላኩትን ነው፣ እኔ የተረጎምኩትን ቃል ነው።
አዎ፣ ጎግል ላይ አዎ።
Okay እሺ፣
Confirm ማድረግ ስለፈለግኩ ነው።
እሺ፣ አንዴ አንዴ እሺ።
ተባረኩ። Tap tap ኡ 100K ሊገባ ነው። 200 300K ይግባ tap tap እንድንማማርበት። Thank you፣ ተባረኩ።
እኔ በሰፊው ላሳየው ተሜ።
Okay
ቆይ ዮሐድዬ አንድ ጊዜ፣ ዴቭ የወንጌል አማኝ ነው። ነገር ግን የሉተርን ከኔ እኩል እየተቃወመ ያለ ልጅ ነው። ትርጉሙን ይኸው ዳንዬ የወንጌል አማኝ ነው ዴቭ። ቀጥሉ።
ያው ይሄ ነው ላቲን sentence ኡ፣ then English ኡ ይሄ ነው።
እግዚአብሔር ይስጥልን።
የዮሐድን ነበረ ማየት የፈለግኩት እኔ።
ያው ይሄም ጉግል Translate ነው።
ያው እሺ
የዮሐድን ነበር ማየት የፈለግኩት።
አተልቀኝ አንዴ።
ሰዎች screenshot ቢያደርጉት ደስ ይለኛል።
አተልቀኝ።
ዝም ብለን እያወራን እንዳይሆን።
ምን እንደፈለግከው I don't know። እኔ normally normal ቃል ነው search ያደረኩት። ይኸው ላቲን እና
No, አይ እሱኛ አይደለም። የቅድም የተረጎምከው የ God is ምናምን የሚለው ማለት ነው።
የጋዲ okay፣ እሱ ይኸው እሺ፣ እሱ አንዴ ከጋዲኒ ላከ ይኸው ይሄንና አየው።
ምክንያቱም ለምን መሰለ stultissimus አይደለም የሚለው አንተ ያሳየን።
አ
Okay፣ አንተ ያሳየን stullissimus ነው። ያኛው ግን stultissimus ነው። ስለዚህ ፊደሏ ለምን ጎደለች ብዬ ነው የጠየቅኩ።
ወደ ናቲ ቀጥሉ guys።
ለምን ወደ
አይ ጋዲ በቃ
ወይም Screenshot አድርገውና መያዝ ፈለክ
ለምን እንደተለያየች መጀመሪያ ያስረዱን። ቆይ
አንዴ ቆይ፣ ችግር የለውም።
ለምን ጎደለች ፊደሏ?
ተሚ እሺ፣ ዳኒ ልመልስልህ?
Stultissimus ማለት ሲገባው Stullissimus ለምን አለ?
ዳኒ ልመልስልህ?
እሱን አስረዱንና ከዛ ወደሚቀጥለው ትሄዳላችሁ።
እሺ ተሚ አንዴ ዴቭን አተልቅልን። ወንድማችን ዴቭ አሁን የከፈትከውን ቪዲዮ እስቲ ድጋሚ ክፈትልን። አንዴ አተልቀውና
Moderator ኦች እኔው ራሴ ትልቅ አደርጋለሁ። በቃ እኔ ሳተልቅ እያወረዳችሁ ስለሆነ ወዳችኋለሁ። ተባረኩ።
Okay፣ መጽሐፉ ላይ ያለው ይሄ ነው አይደለም ዳኒ? Original መጽሐፉ ላይ
መጽሐፉ ላይ ያለው ይሄኛው ነው። የዮሐዱ ግን
ሲተረጎም ምንድን ነው የሚለው? እስቲ ወደ ጎን አድርጋ አሳየን ወንድማችን ዴቭ። ሲተረጎም ምንድን ነው የሚለው?
እስቲ refresh አድርገው፣ refresh አድርገውና በደንብ check
Refresh አድርግለት፣ ችግር የለውም። ይኸው አድርጎልሃል።
Reverse አሁን ሌላ ነገር ነው እያለ ያለው guys።
ድጋሚ ጻፋት።
መልሰው መልሰው፣ ወደ ላቲኑ ላይ መልሰው።
አይ፣ መልሰውና Reverse ስላረከው ቃሉን
ላቲኑ ላይ መልሰው።
ላቲኑ ላይ መልሰው።
ሊቀይር
Reverse ስላደረገው ነው።
ላቲኑ ላይ መልሰው።
ቆይ ዳኒ፣ ምንም የተፈጠረ ነገር የለም፣ ችግር የለውም።
Reverse አድርገው ነው ኮፒ አድርገው። ቆይ የቅድሙን ኮፒ ታደርግና cancel ብለህ በድጋሚ paste አድርገው። አዎ ይሄንን ኮፒ አድርገው። ቆይ ላቲኑ ላይ ያለው ዴቫ select አድርገውና ኮፒ በለው ጽሁፉን።
አድርጌዋለሁ። እሺ እንዳለ ላውጣው እንዳለ።
እሺ በቃ የፊደላቱ ልዩነት check ለማድረግ ነው። Thank you። ቀጥሉ ከናቲ ጋር።
እሺ
ዳንዬ ይላል ማለት ነው። ቆይ በጌታ እኔ ማወቅ ስለምፈልግ ነው።
አዎ ይላል።
እግዚአብሔርን ሰድቧል ማለት ነው ሉተር።
አዎ ተሳድቧል።
ዳኒ ማወቅ ፈልጋል።
ቆይ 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 ተመስገን
አይተኑ ሌላ ነገር ውስጥ አትግባ።
በኢየሱስ ክርስቶስ እሺ፣
አልሰደበም፣ ሉተር አልሰደበም።
ተመስገን
ናቲ context ኡን ያሳያችኋል።
ተመስገን።
ተሙ ተረጋጋ አንተ።
መጀመሪያ ደረጃ ዝም ብለህ አትሩጥ፣ አድምጥ፣ ተረጋግተህ አድምጥ።
እሺ ና እሺ፣ ቀጥሉ ቀጥሉ።
ይኸውላችሁ ይሄ እኔ እንግዲህ ምሁራኖቹ የተረጎሙትን አልፈልግም፣ Google Translation ነው የምፈልገው ብሎኛል። ያው Google Translation ቀጥታ Google Translate ያደረግኩት።
አቅርቦ በደንብ ምንድን ነው የሚለው? መጀመሪያ ላይ አንብበው። God is most ምንድን ነው የሚለው?
ቆይ አንተ ተረጋጋ እንዴ! ለምንድን ነው የማትረጋጋው እንዴ?
እኔ ተረጋግቻለሁ።
እኮ ልተረጉም ነው።
አንብበው አንብበው።
ምን ለምን ጣልቃ ትገባብኛለህ?
እሺ አንብበው።
እሺ። God is the most foolish, who is the most powerful, the enemy of Satan, oppose man so weak like a reed ይልና ወደ ታች ወረድ ብላችሁ ስትመለከቱ እንግዲህ ቃል ዝም ብሎ አይደለም የሚቀመጠው፣ በራሱ አውድ አለው። ቃልም ይሁን sentence የገባበት አውድ አለ።
እየተረጎመ ይቀጥልና እዛው ነው 963ን ነው እየተረጎመ ያለው። እስከዚህ ድረስ 64 964 የሚገባው እዚህ ጋር ነው ታች። ከዛ በፊት ያለውን ነው 963ን ማለት ነው። ከዛ how a human being፣ ይኸውላችሁ እዚህ ጋር ተመልከቱ። How a human being who is poor, self conscious is that Satan, the most formidable and strongest enemy of all, can overcome God። ልብ በሉ እዚህ ጋር God is viewed and treated as a fool creature in that he is against the most powerful enemy, the devil, who is the most powerful and stronger than thousand Turks, a human being such as a weak creature, but who but it is like a crushed reed እያለ ይቀጥላል። የዚህ ጽሁፍ ሀሳብ ሲተረጎም ማለት ነው። የዚህ ጽሁፍ ሀሳብ እግዚአብሔርን ቀጥታ አንተ እግዚአብሔር foolish ነው ብሎ ለመናገር አይደለም በፍጹም። ከዛ ይልቅ ሀሳቡ እዚህ ጋር እያለ ያለው ጥቅል ሀሳቡ ማለት ነው። ጥቅል ትርጉሙ የዚህ ጽሁፍ በአውዱ ከታየ ማለት ነው። እዚህ ጋር foolish, God is most foolish የሚለውን ሀሳብ በአውዱ ካየነው፣ በሚተረጎምበት አውድ ካየነው፣ በዚህ በ963 አውድ ካየነው ማለት ነው። እሺ፣ ካየነው እያለ ያለው weak የሆነው ሰው እግዚአብሔር ሰይጣንን ለመዋጋት ወይንም ከሰይጣን ጋር battle ለማድረግ ደካማውን ሰው ይጠቀምበታል። ደካማውን ሰው መጠቀሙ powerful ከሰው ይልቅ ለበረታው ለሰይጣን ደካማውን ሰው መጠቀሙ የሚያሳየው ነገር እግዚአብሔርን ምን አስመስሎ ያሳየዋል ነው የሚለው። God is viewed as treated as a fool creature። ይኸውላችሁ God is viewed as treated as a fool ይልና creature in that he is against the most powerful enemy, the devil። ምንድን ነው? በጣም ኃይለኛ የሆነውን ጠላት ሰይጣንን who is more powerful and strong than thousands the human being such as a weak creature፣ የሰው ፍጥረት በጣም ደካማ የሆነውን but it is like a crushed reed፣ የተሰበረ ሸንበቆ ቢመስለውን ማለት ነው። ሰው devil ን ለመዋጋት ማለት the devil must be greatly disdained if they doesn't not overcome the common man ምናምን ይላል። ማለት እያለ ያለው ደካማውን ሰው መዋጋትና ማሸነፍ እንዳይችል አድርጎታል ነው እግዚአብሔር ደካማውን በመጠቀሙ። እንዲህ በማድረጉ foolish መስሎ ሊታይ ይችላል። ሲታይ viewed God foolish ሆኖ ሊታይ ይችላል። ምክንያቱም ደካማን ነገር ብርቱ የሆነውን ሰይጣንን ብርቱ የሆነውን ጠላትን ለመዋጋት ደካማውን ሰው መርጧል። ይህንን በማድረጉ foolish ሆኖ ታይቶ ሊሆን ይችላል እንጂ እግዚአብሔር አንተ foolish ነህ ለማለት ወይንም እግዚአብሔርን insult ለማድረግ foolish ነው እግዚአብሔር ብሎ insult ለማድረግ አይደለም በዚህ አውድ የተጠቀሰው። Foolish የሚለውን ቃል
ደወሉብህ ናቲ፣ ለምን እንደደወሉብህ አላውቅም። ደወሉብህ። ይቅርታ አድርጉልኝ፣ እኔ ትንሽ አዝኛለሁ። Tap tap ኡን ከፍ አድርጉት ወገኖች። Tap tap ኡ 200 300 K መግባት አለበት ናቲ እስኪመጣ። የተወሰነ ግን አዝኛለሁ። ጌታ በሚያውቀው ይሰማል ድምፄ ጋዲሳ? መልካም።
ናቲ ቶሎ ቢመለስና ጥያቄዎች የአሁኑ ትርጓሜ ላይ ራሱ ናቲ የተረጎመበት መንገድ አለ። እሱ ነው እንዲህ ብሎ ሀሳቡን የሆነ የአሁኑን ሀሳብ አስጨንቆት ወደ ያንን ለማስመሰል የሞከረውና እንደው ከሐዋርያት ዘንድም ከብሉይ ኪዳንም አንድ ነብይ እግዚአብሔር አምላክን እግዚአብሔር በጣም ሞኝ ነው ብሎ የገለጸው ካለ ከአገላለጽ አንጻር ራሱ ቢያሳየንም ደስ ይለኛል። እኔ እንደው እግዚአብሔርን በጣም ሞኝ ነው ብሎ የገለጸው ካለ።
Invite አድርጌዋለሁ። Invite አድርጌዋለሁ። ናቲ invite አድርጌዋለሁ። Normal እያነበበ ነው የወጣው። ለምን እንደወጣ አላውቅም። ስልክ ተደውሎበት ነው የሚሆነው። ዳኒ ጌታ ይባርክ። የሆነ ነገር እንዲገባኝ አድርገህ ነግረኸኛል። Tap tap ኡን ወይ አኬ ቀጥል ቀጥል። አኬ።
እስከዛ ወይ ጋዲ reflect ብታደርግ እሱ እስከሚመጣ ያው ዝም ተብሎ ከምንቀመጥ I think ማን ነው ናቲ እያለ ያለው? ልክ ራሱ የሉተር እምነት ሆኖ God is foolish የሚለው አንድ የሆነ ስጋዊ ሰው ከሚፈጠሩ ነገሮች፣ ከሚያቸው ነገሮች አንጻር God is foolish ብሎ እንደሚናገር፣ ልክ እንደዛ በስጋ እንደሚያይ ሰው ሆኖ ራሱ እንደዛ ያስገባና God is foolish ካለ በኋላ ዝቅ ብሎ ደግሞ እንዴት እንደዛ ብለን ደግሞ ልናስብ እንችላለን ብሎ ደግሞ ይሞግታል ነው I think ሀሳቡ ስረዳው። እዚህ ላይ የተወሰነ react እያረክበት ብትቀጥል አሪፍ ነው እስከሚመጣ ዝም okay፣ መጣ ራሱ ናቲ። በጣም ይቅርታ።
ይቅርታ ባትሪ ሞ
ያሳየህን ቅድም ወንድሞች ሲያደርጉ እንደነበረው ቀጥታ live ብተረጉምልን ደስ ይለናል።
ወንድሜ፣ እኔ ቀጥታ እንግዲህ ይሄ ስትመለከቱት ትርጉም ነው አይደል? ቀጥታ ይሄ ከዚህ የተለየ ትርጉም ካለ ስትተረጉመው እኔን ትጠይቀኛለህ። ይኸው ጉግል Okay፣ ይኸውልህ ወዳጆቼ፣ አሁን እኮ ማምታታት አያስፈልግም።
ከፍተህ አሳየን። አይ፣ ከፍተህ translate አድርግልን። ሁሉም ሰው እያየ። ምንም ማምታታት አይደለም።
ጋዲ ይኸው ልታምታታ ነው፣ ልታምታታ ነው፣ ሌላ አይደለም።
ምንም እናምታታው ነገር የለም። ከፍተህ አሳየን። ከፍተህ አሳየን። ትርጉሙን አሳየን።
ይኸውላችሁ
አሁን አንተ የተረጎምከው ትርጓሜ ከፍተህ አሳየን። Live ከፍተህ አሳየን።
ይኸውላችሁ ወዳጆቼ፣ ይኸውላችሁ translation google.com የተረጎምኩት ነው ከጉግል ወደ ኢሜይል ልኬው ነው።
እያሳየን እያሳየ ተርጉምልን።
አሁን ቀጥታ live አንተ ተርጉሞ ከዚህ የተለየ ትርጉም ከሰጠ እኔን ትጠይቀኛለህ።
እያሳየ ተርጉምልን።
ከዛ ይኸው የ Google translation ነው። ይኸው ቀጥታ አውዱን ተከትሎ የጉግሉ translation ነው። መጽሐፉን ኮፒ ያደረኩት ከዛ ጉግል ላይ ነው ያስቀመጥኩት።
እሱን አሳየን።
ይሄ የ Google translation ነው።
ለምን አታሳየንም? አሁንም ለምን አታሳየንም እንዴ?
የምሁራኖቹ ብቻ አይደል።
Copy paste አድርገህ ለምን አታሳየንም? ቀላል እኮ ነው። የሰከንድ ስራ እኮ ነው።
ይኸውልህ book ኡን ራሱ እኔ screenshot አድርጌ ነው የወሰድኩት። አንተ እንትን ያልከውን screenshot አደረግኩት። አንተ ተርጉሞ ከዚህ የተለየ ትርጉም ካለው ችግር የለም።
እሱን እኮ ነው አሁን ተርጉመህ እንዳሳየህን ይሄ ሁሉ ሰው እያየ አይደለም።
ይኸው Google translation ነው አልኩህ። ይኸው እያሳየው ነው እኮ translate ጉግል።
በቃ ችግር የለም። አሁን ድጋሚ ተርጉመው፣ copy paste አድርግና ድጋሚ translate አድርገው እያየን።
ይኸውላችሁ ሄጄ አሁን ፋይሉን መክፈት ሊኖርብኝ ነው።
ክፈትና አሳየን። እንጠብቃለን። እንጠብቃለን።
የመጽሐፉን ፋይል መክፈት ይኖርብኛል። ወደ ስልኬ download ማድረግ አለብኝ።
እንጠብቃለን።
ስልኬ ላይ ነው ያለው።
እንጠብቃለን።
ወደ ኮምፒውተሬ download ማድረግ አለብኝ። ከዛ በኋላ ነው። ከዚህ የተለየ ትርጉም የለውም። Google translation ይኸው translate Google Google dot com Screenshot ሳደርገው ይኸው Google Translate screenshot እንዳደረግኩት ይኸው ግልጽ ነው።
እንጠብቃለን፣ እንጠብቃለን። ናቲ እኔ እሱ አይደለም ችግር፣ እንጠብቃለን። መጽሐፉን live የምሰማኝ ከሆነ ምንም ማምታታት አይደለም።
ለማምታታት ካልሆነ በስተቀረ የታወቀ አውቀህ ነው፣ አውቀህ ነው።
ምንም ማምታታት አይደለም። ፋይሉን ክፈትና ናቲ ናቲ መጫጫውን ተውና አይ
አውዱን ሳትጠብቅ ስለተረጎምክ ትርጉምህ አውዱን ያልጠበቀ ከአውዱ ውጪ ስለሆነ ለዛ ነው እንትን ለማድረግ በፍጹም በፍጹም ለዛ ነው የጠየቅኩ መጀመሪያም ይሄ Google
ክፈትና ክፈትና ለምን እሺ አሁን አንዴ የምትሰሙኝ ከሆነ ታች ያላችሁ ወንድሞች እናቶች፣ ትክክለኛ ማስረጃ ከሆነ ያለው copy Copy paste
Silent ታደርገኛለህ ተሜ። ይኸውላችሁ ወዳጆቼ book ኡ ያለው ስልኬ ላይ ነው። ከስልኬ ወደዚህ ፋይል ማምጣት አለብኝ። አሁን already ትርጉም ይኸውላችሁ ቅድም ምን አለኝ?
እንጠብቃለን።
ትርጉም አምጣ ጉግል ነው ማምነው የምሁራኑን ትርጉም አልቀበልም አለ።
እንጠብቃለን ተሜ። እንጠብቃለን። እኔ ሲጀመር ከቅድም ጀምሮ Live አድርግ ነው ያልኩ። ስማኝ፣ live አድርግ ነው ያልኩ። ከቅድም ጀምሮ live translate አድርግ ነው ስለ ነበር።
ይኸውልህ አንተ ይኸውልህ ሲጀመር ሲጀመር ይኸውላችሁ መጀመሪያ ምን አለኝ?
Copy paste አድርግና live translate አድርግ። አይ እንደው በቃ
አልቀበልም፣ የትኛውንም የምሁራን ትርጉም አልቀበልም አለኝ። Google Translation ነው። ከዚህ የተለየ አሁን አንተ ስተረጉመው እኔ ከተረጎምኩት የተለየ ትርጉም ከሰጠ then እኔ ዋሽቻለሁ።
እሱን እኮ ነው ኮፒ paste አድርግና ይኸው copy paste አድርግና ቀላል እኮ ነው።
ያኔ ትጠይቀኛለህ። አሁን ትተረጉመዋለህ።
ወደ ናቲ እንጠብቃለን። 5 ደቂቃ አይፈጅብም። ፋይሉን ወደ ላፕቶፕ ወደ ላፕቶፕ
መጽሐፉ ያለኝ ስልኬ ላይ ነው።
አንድ ጊዜ
ይኸው ከሱ ወስጄ
ወደ ላፕቶፕ
ልግባ።
Copy paste አድርጌ translate አደረኩት።
ማስረጃ ማሳየት ማስረጃ ማሳየት የማችል ከሆነ እኮ ምንም
አሁን ይሄ እንትን ለማለት ነው አይደል?
ጋዲ አንድ ጊዜ ልግባ።
ያልሆነ ምክንያት በማምጣት እንትን ለማድረግ ነው።
ጋዲ አንድ ጊዜ ልግባ። አንድ ጊዜ ልግባ።
በጣም ነው የሚያሳዝነው።
ወገኖች አንድ ጊዜ ልግባ። አሁን አቅርብ የተባልከው ናቲ ማቅረብ ትችላለህ። 10 ደቂቃ የሚፍጅብ አንድ ሰዓት የሚፍጅብ ማቅረብ ትችላለህ። ከስልክ ወደ ላፕቶፕ አምጥተህ ማቅረብ ትችላለህ። ናቲ ካልቻልክ አልችልም ነው። ከቻልክ ላቅርብላችሁ በል። ትችላለህ ናቲ?
ቆይ ችግር የለም።
ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ ቆይ ቤቱን ልምራው።
ዳኒ ዳኒሻ ዳኒሻ ቆይ ዳኒ ቆይ አንዴ
ማቅረብ ትችላለህ አትችልም? ናቲ መልስ ብቻ ስጠኝ።
ቆይ አንተ ቆይ ስማኝ፣ አድምጠኝ።
እሺ።
ዳንዬ ዳንዬ ዳኒ እንትኑ ላይ እንትን ላይ ያለ ኮምፒውተር ላይ ያለ እንትኑ መጽሐፉ።
ስናት አለው አለው Yeah አለ አዎ።
ስለዚህ copy paste copy አድርግና ኮምፒውተር ላይ እንትን አድርገው።
ግን okay እኔ ጋር ኮፒ ሲደረግ font ኡን ይለውጠዋል። ለምን እንደሆነ አላውቅም። Let me try anyway። Font ኡን ይለውጠዋል guys። እያሳየኋችሁ ኮፒ ላድርግ እንግዲህ እንድታምኑኝ ማለት ነው። እነሱ የሚችሉ ከሆነ ለምን አያደርጉልንም? Anyway ገጹ የተቀጣጠለ ነው። ከዚህ ጋር ነው የሚጀምረው። ቆይ አንዴ ይቅርታ፣ ይኸው ከዚህ ጋር ነው የሚጀምረው።
ናቲ ውጣና አንብብለት። ያው ዳኒ አውጥቶልሃል። ናቲ ውጣና አንብብለት። ውስጣቱን ወጥታ አንብብለት።
ተሙ አንተ ደግሞ ቆይ ተሙ ለምንድን ነው አንተ ቆይ ልክ አይደለም እኮ ሲጀመር ጀርመንና ላቲን ነው እንዴት አንብብ ትለዋለህ? እኛ ላይ ጫና እያሳደርክ እንደሆነ ነው የሚታየኝ።
ማን ላይ ጫና ምን አደረግኩኝ?
ከይቅርታ እና ጀርመንና ላቲን አንብብ እያልከው እኮ ነው።
ዳንዬ ምን አደረግኩ? አይ ማምጣት ከቻልክ ግባ እኮ ነው ያልኩህ።
ውጣና አንብብ ምናምን ምን ማለት ነው?
አይደለም፣ አይ ስለተደበቀ ነው አይታየም ብዬ እኮ ነው እኮ ዳጊዬ ዳንዬ።
እሺ።
የምንም ጫና አላደረስኩም። ጫና አድርሻለሁ ወገኖች። ኧረ በጌታ አላደርግም።
ቅድም Mute አድርገዋል እኮ። ይኸው እሺ፣ እንግዲህ ኮፒ እያደረግኩ ነው። እሺ ኮፒ አድርጌ ጉግል፣ ቆይ የግል መረጃ እንዳይታይ። እሺ እዚህ ጋር ሳመጣው font ኡን እንደዚህ ይቀይረዋል። እሺ ሁለተኛውንም ገጽ ኮፒ ላድርግና እሺ ይሄኛውንም copy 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 እስከዚህ። እሺ
ይታየናል። ኮፒ
ኮፒ ይኸው ኮፒ እያደረኩ ነው። ካልታየ እኔ ችግር አይደለም። ይኸው paste አደረኩት። እንደዚህ አይነት ነገር ነው የሚያሳየው።
በስርዓት የጽሁፍ ልዩነት ስላለ ናቲ ግባና መረጃውን ሙሉ ትርጉሙን ያሳየው ናቲ ስለሆነ ናቲ ገብቶ ትርጉሙን እንዴት እዚህ ላይ እንዳመጣው ያሳየን። በስርዓት copy paste አድርጎ ይተርጉምልን። እያየ ነው፣ ሁሉም ሰው እያየ ማለት ነው።
አሁን ጋዲ እየጠየቀ ያለው ማን ነው? ናቲ ከተናገረው አንጻር ተነስቶ ነው። ናቲ ይህንን ምንድነው translate አድርጌ ነው ይህንን ነገር ያገኘሁት እያለ ስለሆነ እና ማሳየት የሚችል ከሆነ፣ አሁን የማይችል ከሆነ ወይ በግልጽ አልችልም ነው of course። የሚችል ከሆነ ግን ስልኩ ላይ ቢሆንም ችግር የለም። ያው አሁን ወጥቶ የለ በዚህ ሰዓት ላይ እንትን አድርጎት አስተካክሎ መጥቶ ቢያሳይ አሪፍ ነው። በቃ የጋዲ ጥያቄ በጣም ቀላል ስለሆነ ማለት ነው። አሳይ ብቻ ማለት ነው። Translate ራስ አድርጎ ሳይሆን even ጉግል ላይ ነው አድርጎ ያለው እና እስቲ ትንሽ እንጠብቀውና ካረገ እሰየው።
ዳንዬ ፍትሐዊ አይደለሁም እያወያየውኝ ያለሁት ዳንዬ፣ ምን ነው ቅር አለ?
አይ ችግር የለም።
የተጠየቀውን ነው እኮ ያልኩት።
ቅድም ቅድም ናቲን
አዎ የተጠየቀውን አሁን የእኔ ጥያቄ ምንድን ነው? ጋዲሳ 5 ደቂቃ የሚሆን እጠብቅሃለሁ አምጣ ሲለው በቃ ያለውን መረጃ ከሌለ ግን የለም ማለት ብቻ ነው የሚችለው። ወደ ውስጥ ደግሞ ሲገባ አንተ ስለከፈትክለት እንዲመልስ ፈልጌ ነው። ለዚህ ነው ማንንም ሰው አላስገባም።
ስለዚህ I hope ናቲ ያመጣል።
አንዱ guest ኤ ናቲ ነው። ናቲ ሲመጣ ይገባል።
እስከዛ ድረስ እነሱ የተረጎሙበትን ለምን አያሳዩንም? እስከዛ
መልካም፣ እንደሱ ከሆነ ጋዲዬ ቀጥል። አንተ እንትን ማለት ትችላለህ።
የተለየ ትርጉም አለው የሚሉ ከሆነ ለምን አያሳዩንም ነው ጥያቄ።
አይ እኛማ እኮ ቅድም እኮ አሳይተን እኮ ዳኒም በቃ stupid የሚለው ቃል or most foolish የሚለው ቃል በስርዓት ተጽፏል አምናለሁ ብለሃል እኮ ዳኒ። አሁን ምንም ናቲን እንጠብቀዋለን ቁጭ ብለን እሱ ስለሆነ የተረጎመው ማለት ነው።
ከታች ያለውን ተርጉም እኮ ነው። ከታች ያለውን ተርጉም ነው ናቲ ያሳየው። በቅድሙ translation ናቲ ያሳየው metaphorical ነው የሚል ሀሳብ ነው። Okay። ስለዚህ ቀጥታ ስድብ አይደለም። ሰዎች እንደዚህ ሊያስቡ ይችላሉ። እግዚአብሔር ደካማውን ሰው ተጠቅሞ ሰይጣንን ሲገጥም ሰዎች እግዚአብሔርን foolish ሊሉት ይችላሉ ይላል ከታች ያለው ሀሳብ ማለት ነው። ያኛውን ሲያብራራ that's it። ከዚህ የተለየ ነው የምትሉ ከሆነ አሳዩን እናንተ ነው እያልን ያለ ነው።
ዳንዬ ናቲን እንጠብቀዋለን። ናቲ ስለሆነ እንደዛ ይተረጎማል ያለው እሱ ትርጉሙን ያሳየንና ከዛ በኋላ እኛ ደግሞ እኛን እናሳያለን።
እሱ እኮ ማሳየት በሚችለው መንገድ አሳያቸው። I hope ይመጣል። እስከዛ ድረስ ለምን አታሳዩ?
እንጠብቀዋለን።
ዴቭ አንዳንድ ነገር ይበል ትፈቅድለታለህ? ዳንዬ፣ ዴቭ ሉተር መጠጥን በጣም እንደሚፈቅድ፣ ወይን ላይ ራሱ ተኝቶ እንደሚያድር ምናምን እሱን አንብበከዋል ዳኒ?
ወደ ሌላ ርዕስ አንሄድም ተሙዬ፣ ወደ ሌላ ርዕስ አንሄድም። እዚህ ርዕስ ላይ እንጨርስና
ይመጣል። ግን ሉተር ናቲ ስለጠፋ ነው። ግን ሉተር መጠጥ እንደሚያበረታታ፣ ዝሙት እንደሚያበረታታ፣ ጋብቻ ላይም ደግሞ መደረብ እንደሚችል እንደሚያበረታታ የተጻፈበት አለ። እሱንም ማሳየት እንችላለን መረጃ ስላለን።
Okay፣ አይ ተሙዬ፣ ከርዕስ ወደ ርዕስ መዝለል ልክ አይደለም። ስለዚህ ይሄንን ርዕስ እንጨርስ። Metaphor ነው ይላል ከታች ያለው ሀሳቡ፣ ሰዎች እግዚአብሔርን እንደዚህ ሊያስቡት ይችላሉ በሚል እንጂ በቀጥታ ሉተር እንደዛ አላለም። ልክ በአንደኛ ቆሮንቶስ 1:25 ላይ እንዳለው ማለት ነው።
እሱ የአንተ ማብራሪያ ነው። እሱ የአንተ ማብራሪያውን መስማት፣ ማብራሪያውን በኋላ እንሰጥበታለን። ቃሉ ምን ይላል የሚለውን ነገር አይደለም፣ በኋላ ማብራሪያ እንሰጥበታለን።
የኔ ማብራሪያ አይደለም። ናቲ እኮ አሳየ brother። ናቲ ካሳየው ተነስቼ እኔ ምን ጋዲ የኔ ማብራሪያ አይደለም።
ናቲ አምጥቶ ይተርጉም። ናቲ አምጥቶ ይተርጉም።
ናቲ ያሳየው ላይ ሀሳቡ እንደዛ አይደለም ጋዲ።
ናቲ አምጥቶ ይተርጉምና በስርዓት ከዛ ሀሳብ እንሰጥበታለን። አጻጻፉ ላይ ዳንዬ እንደዛ ይሻላል።
ናቲ ባሳየው ላይ ሀሳቡ እንደዛ አይደለም ወይ?
በአካሄድ
ይሄ እሱ የአንተ ትርጓሜ ነው ስላልከኝ እኮ ነው።
ቆይ ስለሱ በኋላ ነው ሀሳብ የምንሰጠው በኋላ።
ነው። አይ ታዲያ አንተ ትርጓሜ ነው ለምን ትለኛለህ? ናቲ የተረጎመው ላይ ሀሳቡ እንደዚህ ነው ብዬ ነው እኔ ያልኩት። That's it። ስለዚህ አንተ ትርጓሜ ነው ለምን ትለኛለህ? ናቲ ነው ተርጉሞ ያሳየን።
እዚህ ከታች comment ላይ እንዲህ የሚል ነገር አየሁኝ። እሺ፣ suggest them image to text converter for the font issue፣ image ኡን ወደ text converter እሱን ሞክሩ እያለ ነው አንድ ወንድም ከታች። Image ወደ text converter አለ ለዳኒ ማለት ነው። Image ኡን ወደ text ጉግል ላይ image to text converter ብለህ search አድርግና image ኡን upload አድርግለት። እንግዲህ እስቲ በ text retrieve ካደረገው እኔው።
ወገኖች፣ የምወዳችሁ ጓደኞቼ guest አትላኩልኝ። Guest የናቲ ነው ቦታው። ናቲ ካልመጣ normal ዳኒ ስለተወያየ ቤቱን እንዘጋዋለን። ናቲን 10 ደቂቃ እንጠብቀዋለን። 20 መጠበቅ እንችላለን። እስከዛ ግን ሀሳብ እየሰጠን ነው። ቦታው የናቲ ነው። ቦታ ተያዘብኝ ምናምን ማለት ስለማይቻል በፍትሐዊነት መመራት ስላለበት ቤቱ ነው። ቀጥል ዳንዬ።
Okay፣ እንግዲህ ናቲን እንጠብቀዋለን ስላሉ እንጠብቀው ናቲን።
ማውራት ስለ ሉተር ነገር ማውራት እንችላለን ናቲ እስኪመጣ።
No፣ አይ ከዚህ ሀሳብ አንወጣም brother።
አይ አንዳንድ ነገሮች 10 ደቂቃ ሙሉ ዝም ብለን ከምንቀመጥ።
ይሄ ርዕስ አልቆ ወደ ሌላ እንለፍ የምትሉ ከሆነ
አላለቀም። ናቲ እስኪመጣ።
Okay፣ ስለዚህ እናንተ አሳዩና ይለቅ የምትሉ ከሆነ ማለት ነው። አይ የምትሉ ከሆነ ደግሞ በዚሁ ሀሳብ ነው የምንጨርሰው። ናቲን ነው የምንጠብቀው።
ናቲ እሺ፣ ናቲን እንጠብቀው በቃ።
ያ ግን ዳንኤል፣ ቅድም አንተ ይዘው የነበረው argument ሉተር ጭራሽ አላለም ነበረ እና አላለም ማስረጃ ይምጣ፣ ረጅም ሰዓት የፈጀብን ማስረጃውን ለማየት ነው። ኋላ ተተርጉሞ ደግሞ ማለቱን Admit አረግ።
Context አላለም፣ ልክ ነው።
ከዛ በኋላ ደግሞ መልሶ አውዳዊ notion፣ ሌላ አውዳዊ notion ሊሰጠው ተፈለገ ማለት ነው። እና አሁን ይህ ነገር ማቆሚያ አይኖረውም። አሁን አውዱን ቢመጣ ደግሞ ሌላ ምክንያትም ይኖራል፣ ማራዘሚያ ነው። እና ምናልባት አንተ በቆምክበት ቢዘጋ topic ኡ፣ አንተ ያቆምክበት point ላይ ይዘጋና ምናልባት የናቲ በሌላ ጊዜ ተሜ ያዘጋጅለት፣ admit እንዳረክ ወስደን እናቁመውና ወደሚቀጥለው topic እንግባ።
Okay፣ admission ኑ ምን የሚል ነው? ዶድ ነው የሚለው ስም። Admission ኑ ምን የሚል ነው? ማለት የተሳሳተ ነገር ይዛችሁ እንዳትሄዱ ማለት ነው።
Admit ያደረግከው so far እንግዲህ ከአንተ ውይይት እንደተረዳሁት ሉተር እግዚአብሔርን foolish ብሎ እንደጠራ ይሄ ቃል የሉተር እዛ Table Talk ኡ ላይ specifically የተጠቀሰው አንቀጽ ላይ page ላይ ይሄ ቃል እንዳለ admit አድርገሃል።
So ሉተር ብለዋል ወይ ነው አሁን ሀሳቡ እኮ። ሉተር really እንደዚህ ብለዋል ወይ ነው።
አዎ እኮ ማለቱን እኮ
ሐዋርያው ቅዱስ ጳውሎስ Brother ይኸው ሐዋርያው ቅዱስ ጳውሎስ የእግዚአብሔር ሞኝነት ብሎ ሲል እግዚአብሔርን ሞኝ እያለው አይደለም ብለህ contextually የምትረዳ ከሆነ ሉተርም እንደዚህ ሲል ምን ለማለት ፈልጎ ነው የሚለውን contextually ነው መረዳት ያለብን።
አረጋግጠሃል።
ስለዚህ ከ context ውጭ ይሻላል።
አዎ እኮ አሁን ናቲ phase ናቸው። አሁን አንተ context ላይ አልመጣህም። ናቲ ነው context ይዞ የመጣው። የአንተ argument ግን የነበረው contextual meaning ሳይሆን ይሄን ቃል ሉተር text ኡ ላይ ተጠቅሞታል አልተጠቀምም፣ አንተ አልተጠቀምም፣ ጋዲሳ ደግሞ ተጠቅመዋል የሚለው እና የ argument መጨረሻ ላይ ቃሉን ሉተር እንደተጠቀመው አይተን ነው አንተ የጨረስከው።
No no
ከዛ ናቲ ደግሞ አውዳዊ meaning ይዞ መጣና እሱ እየቀጠለ ተቋረጠ። የሆነው ይሄ ነው እስከገባኝ ድረስ።
ልክ ነህ፣ ልክ ነህ ወንድማችን።
አይ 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 ምናልባት ሀሳቤን በትክክል ስላልተረዳችሁ ሊሆን ይችላል።
ዳኒ አንዴ ሀሳብ ልስጥ። አንዴ ቆይ፣ አንዴ እኔም ላውራ ዳኒ፣ አንዴ እኔም ላውራ፣ ሀሳብ ልስጥ እዚህ ነገር ላይ።
Okay.
ቪዲዮን አውጥቶ ማሳየት ይቻላል። ዳኒ በእኔ ላይ የሰራውንም ቪዲዮ አውጥቶ ማሳየት ይቻላል። 1400 ሰው ተቀምጧል። ቃሉ በፍጹም የለም ነው ያልከው። ቃሉ በፍጹም እንደዛ የሚል ቃል የለም።
እና የእንግሊዝኛ የሉተር ስራዎች ምንድን ነው የሉተር ትርጉሞች ላይ የለም፣ እንደዛ የሚል የለም።
አዎ እንግሊዝኛው ላይ ለመጣልህ እኮ ነው፣ ለመጣልህ ነው።
ስላላየሁ ነው።
ቀደምም ውይይት ስንጀምር፣ okay፣ ውይይት ስንጀምር አሁን ወንድማችን እንደተናገረው ምን ነበር ስትል የነበረው? ናቲ እስከመጣበት ሰዓት ድረስ ምን አይነት argument ነበር ስትናገር የነበረው? ያ ቃል እንደውም ደጋግመህ እኮ ተርጉማችሁታል ወይ? በምን መልኩ ነው የተረጎማችሁት? ቃሉ የለም። በሁለት ቃል ነው by the way የሚፈታ። አሁን ቅዱስ ጳውሎስ የእግዚአብሔር ሞኝነት ብሎ ተናገረ ሳይሆን አሁን ይሄ ቃል specifically እኔ እኮ ያሳየሁት ትርጓሜም እኮ አለ። Foolish ም at the same time ደግሞ stupid ተብሎም ይፈታል። ገብቷል። ደደብ የሚል ቃል አለ፣ at the same time ደግሞ ሞኝ የሚል አለ። እና most ነው ሁላ የሚለው፣ በጣም ሞኝ በጣም ደደብ ተብሎ ነው ሁላ ቃሉ የሚፈታው። እና ለዛ ነው አሁን ናቲ አውድ አውድ ብሎ ሲናገር completely ቁጭ ብሎ live ላይ ሁሉም ሰው እያየው copy paste ያደርግና ይፍታው አውድ የሚለውን ነገር። ከዛ በኋላ ደግሞ እንዴት ነው የሚፈታው የሚለውን እናወራበታለን። እና ዳኒ already ቃሉ እኮ እንዳለ admit አድርጋል። ለዚህም ደግሞ ለቅንነት እናመሰግናለን። Thank you.
Yeah፣ እኔ ቪዲዮን የሰራሁት የእንግሊዝኛ ትርጉሞችን አይቼ ነው። በዛ ረገድ ከተወሰደ ልክ ነኝ፣ አልተሳሳትኩም። ላቲን እና ጀርመን ደግሞ ማናችንም አንልም አንችልም። አንተ ያው wider search አለ፣ so yes አሳይታል። በጣም ጥሩ። አሁን የደረስንበት ደግሞ ደረጃ አለ። Okay፣ ምን የሚል contextually ምን ያሳያል የሚል ማለት ነው። So okay፣ ናቲን እንጠብቀዋለን። Anyway.
አንድ እንድትረዱ የምፈልገው ነገር አሁን ቆይሽ አውዱ ላይ በኋላ ችግር የለውም ሀሳብ ሰጣለሁ። መጀመሪያ ትርጓሜ በስርዓት ናቲ ያሳየንና አውድ የተባለው ላይ በኋላ ነው የሚለው ሰዎች ይሉታል ሁላ ሳይሆን by the way ሉተር ሲናገር ተሜም ሆነ 1400 ሰው አስተውላችሁ ከሆነ is ነው የሚለው፣ God is the most foolish ወይም ደግሞ ይቅር ይበለን ይህንን ቃል ስለምንናገር በተደጋጋሚ፣ እግዚአብሔር ያው የልባችንን ያውቃል ከክፋት አይደለም። Is ነው የሚለው፣ ሰዎች እንደዛ ይሉታልም አይደለም። ከላይ ያለው ታች ላይ ነው። ታች ላይ ሲመጣ በስርዓት ትርጓሜው ላይ ሀሳብ እንሰጣለን። Viewed ብሎ ከየት እንደጀመረ ራሱ ሙሉ ሀሳቡን ማንበብ ስለሚፈልግና ናቲ ተሜ 10 ደቂቃ አልሞላም ግን እንዴት ነው ነገር?
አይ እንጠብቀው፣ ችግር የለውም። ናቲን እንጠብቃለን ስላልነው ያው ከዳኒ ጋር ስለሚደዋወሉ ስልክ ስላላቸው ይደዋወላሉ ብዬ አስባለሁ። ዳኒ ይመጣል ብሎ ተስፋም የሰጠው ስለተደዋወሉ ሊሆን ይችላል። ከዳኒዬ ጋር ሊነጋገሩ ስለሚችሉ የናቲ ስልክ የለኝም እኔ ስለ እውነት ከሆነ።
ሳሙዬ አልተደዋወልንም። ናቲ ምን እንደገጠመው I don't know እንግዲህ maybe charge ምናምን ሲል ነበረ ቅድም።
መልካም።
I don't know፣ እሱ መጥቶ መልስ መስጠት ይችላል።
እኔ አዎ፣ የናቲ ስልክ የለኝም።
በተረፈ ግን እሱ
I hope online ይታየኛል እሱ እና የቻርጅ ችግር አይመስለኝም። ኦንላይን መሆኑን ያሳየኛል ቲክቶክ።
ስለዚህ ካለ ይመጣል። አዎ።
እሺ ወይ ደግሞ ዳኒ
እስኪ ቆይ text ላድርግለት አንዴ።
ኢሜል ልታደርግልኝ ከቻልክ አንተ ጋር ያለውን PDF እኔ ወደ text ልቀይረውና Google Translate ላይ እንተርጉሙ። የደቂቃ ስራ ነው። እሱን ከምንጠብቅ።
እሺ እነሱ ጋር ያለው እኮ ነው document ኡ፣ እነ ጋዲ ጋር አለ። እነሱ የሰጡን እኮ ነው ሲጀመር ከእነሱ ነው ያገኘነው።
ጋዲ ስልኩን ይስጠንና ወይንም ስልካችንን እንስጠውና ቴሌግራም እናድርግለት። ጋዲ ፍቀድልኝ።
በነገራችን ላይ አንዳንድ ነገሮች ሲታይ ሉተር የናትዬ protest አድርጎ ከወጡት መሪዎች መካከል አንዱ እሱ ነው አይደል? ዳንዬ?
ሀሳብ አልገባኝም።
አይ ከካቶሊክ ከወጡት ከወጣ ይሄ የእኛን ቤተ እምነትን ከመሰረተው ቀዳሚ የነበረው ወንድማችን እና ደግሞ ቀዳሚ የመስራቻችን ነው አይደለ? ሃይማኖቱን የመሰረተው።
በእርግጥ ከሱ የሚቀድሙ አሉ። የተሳካለት እሱ ነው። ከሱ የሚቀድሙ ብዙ ሰዎች አሉ።
መልካም። ታዲያ እንዴት ነው ቅድም ላይ አንተ ጋዲ ሲለ በቃ እንደዚህ ካለ ብሏል ካልከኝ እንደዚህ ብሎ የተናገረ ሰው ድህነቱን ያጣል አያጣም? ናቲ ዳንኤ?
እኮ ተሙ ባልገባ ነገር ላይ እኮ ነው አሁን እያወራ ያለው።
እሺ። ሊገባኝ ሞክራለሁ።
Contextually ሉተር አላለም ነው እኛ ሙግታችን።
ይምጣና ናቲ ይምጣና እኔ በጣም ማወቅ ስለምፈልግ፣ እንድረዳ ስለምፈልግ ናቲ ይምጣና እኔ mute አድርጌ በጣም መማር እፈልጋለሁ፣ መስማት እፈልጋለሁ።
Okay።
በጣም ነው ማዝነው ግን አምላክን እንደዚህ ከተናገረ መጨረሻ ላይ በጣም ነው ማዝነው። ካልሆነ ግን ልትሉ የምትችሉትን እማራለሁ።
ተሙ ተረጋጋ።
እሺ።
ተሙ ተረጋጋ።
ተሜ፣ ያንተን contact ካለህ ተቀበልልኝ ፋይሉን እና WhatsApp አድርግልኝ።
ዳንኤል። እሺ፣ አንትዬ ይልክልኛል፣ ችግር የለውም። Contact ኡ አለኝ። እሺ፣ ዮዋድ ቀጥሉ፣ ጋዴ ቀጥል፣ ዳንኤም ስትችል ቀጥሉ።
እኔም አሁን 20 ደቂቃም ሳይሆን አይቀርም እስካሁን ተቀምጠንም ምሳ ሰዓትም already ደረሰ። እኔ ራሱ ቢሮ ሆኜ ብታምንም ባታምንም ለምሳ ሳልወጣ ነው ቁጭ ብዬ እስካሁን እያወራሁ ያለሁት። እና አንድ ነገር ሰዎች ግን እንዲያስተውሉ የምፈልገው ነገር አለ ተሜ፣ ሁሉም ሰው እንዲያስተውል የምፈልገው አንድ ነገር፣ Google Translate ማድረግ ናቲ እንዳለው ይሄው ላፕቶፕ ላይ translate አድርጌያለሁ እንዳለው copy paste ማድረግ translate ማድረግ ቀላል ቢሆን ኖሮ የሰከንዶች ስራ ነበር። እዚህ ጋር ከፍቶ ማሳየት ይችል ነበር። አሁን እኛ ሳንፈልግ ሌላ ነገር እንድናስብ እያደረገን ነው። ሌላ ቦታ የተዘጋጀ ጽሁፍ ነው ወይ copy paste አድርጎ ይዞ የመጣው የሚለውን ጥርጣሬ ውስጥ መግባት ጀመርኩ። እኔ ተሳስቼ ሊሆን ይችላል። Okay፣ ተሳስቼ ሊሆን ይችላል እና almost ከ20 ደቂቃ በላይ ተቀምጠናል። ጨጓራችንም ባዶ ነው። ማስረጃውን እስኪያመጣ ድረስ እስካሁን ባለው ነገር ድረስ የተጻፈ ነገር ነው እኛ እያየን ያለ ነው። ወንድማችን ይኸው ፕሮቴስታንት ወንድም ራሱ translate አድርጎት God is ብሎ very stupid የሚለው most foolish የሚለው ነገር ተቀምጦ ሉተር ይሄን ነገር is ብሎ ነው የተናገረው። ይሄን ነገር እስካሁን አይተናል። ናቲ የሚናገረውን ነገር ግን እስካሁን ማስረጃ ማቅረብ ስላልቻለ ተምዬ እኔ በበኩል ምሳ ልበላ ነው፣ ልወጣ ስለሆነ maybe ሌላ ጊዜ ፕሮግራም ይዘን እዚህ ጉዳይ ላይ ማውራት እንችላለን። እስካሁን ጠበቅ ነው፣ በጣም ጠበቅ ነው፣ በጣም ጠበቅ ነው።
እስኪ ቆይ ጋዲዬ ከ guest ሳትወጣ ከ guest ሳትወጣ
እንግዲህ አሁን ከታች ያለውን ተርጉሞ ማሳየት ቀላል አይሆንም? ተሙ እስቲ ጋዲን ጠይቀው።
ወይ ዳኒ ቀጥል።
ከታች ያለውን ተርጉሞ ማሳየት ለጋዲ ቀላል አይሆንም? እዚህ ጋር ያለውን confusion ለማጥራት ማለት ነው።
ዳኒ፣ እኔ አሁንም እኮ ብያለሁ፣ ይሄ አውዱን ጠብቆ ነው ብሎ ትርጉም ናቲ ነው። ያንን ደግሞ የምር Google Translate ን ተጠቅሞ ከሆነ የተረጎመው ይሄ ሁሉ ሰው 20 ምናምን ደቂቃ መጠበቅ አይጠበቅበትም። ቻርጅ ከሆነ ቻርጅ ዘግቶበት ነው እንዳንል ኦንላይን ይታያል እየተባለ ነው ልጁ። ቻርጅም ዘግቶበት አይደለም። Translate አድርጌዋለሁ ካለ ለምን እዚህ ሁሉ ሰው ፊት ማሳየት ከበደው ነው የኛ ጥያቄ። በቃ ይሄ እኮ ነው። እኔ ለምን አሳያለሁ? ናቲ እኮ ነው እንደዚህ ነው የሚፈታው ሙሉ ለሙሉ ብሎ ማስረጃ ያመጣው እሱ እኮ ነው። ማስረጃ ካመጣ ደግሞ ራሱ ማሳየት አለበት ማስረጃውን። በቃ የኔ ሀሳብ እሱ ነው። ተምዬ አመሰግናለሁ። በቃ እኔ በባዶ ሆዴ ቁጭ ብዬ ማስረጃው share አድርጉልኝ ተምዬ።
ቆይ ዳዲ አንድ ጊዜ ምን እንዳሰብኩ ልንገርህ። Guest ላይ ሁን፣ guest ላይ ሆነ ስልክህን ይዘህ ምሳ መብላት ትችላለህ። 5 ደቂቃ ተጨማሪ እንስጠው። ካልሆነ ግን false የሆነ እኔ ስለሆንኩኝ host ኡ ቤቱንም የከፈትኩት ይሄ ስለሆነ false የሆነ መረጃ ነው ያመጣው። መረጃው ልክ አይደለም። ስለዚህ እውነት እናንተ ያላችሁት ነገር ከሆነ አንተ የሰራከውን ቪዲዮ እኔ ከአንቲሽ ላይ ወስጄ duet አድርጌዋለሁ። Duet ያደረግኩትን መጀመሪያ ልማር ብዬ መልሼ ቆልፌው ነበረ። መልሼ ግን ፈተዋለሁ። አጥፍቼው ነበረ ከእንትን ላይ ትላንትና ማታ ነበር duet ያደረግኩት እና መልሼ ፈተዋለሁ። እንደዚህ የሚባል ከሆነ በጣም ነው ማዝነው። የምንዋሽለት አምላክ የለም። ከሆነ ግን ናትዬን 5 ደቂቃ እንጠብቅ።
ተሙ ተሙ አንተ ግን ወደ conclusion በጣም እየፈጠንክ ነው። ለምን እንደሆነ አላውቅም። ጋዲ ያሳየን መጽሐፍ ላይ ራሱ ናቲን የሚደግፍ ሀሳብ አለ። ጋዲ ያሳየን መጽሐፍ ላይ ማለት ነው። ሊያሳየን ቢችል ደስ ይለኛል። የቅድሙን መጽሐፍ ማለት ነው። የፈረንሳይ ሰውዬ ስለ ሉተር ጻፈ ያልከውን ከላይ የጻፈውን ምን ለማለት ነው የሚለውን ከታች ሰውየው ራሱ ይናገራልና ብታሳየን ደስ ይለኛል። ናቲ እስኪመጣ፣ የሚመጣ ከሆነ ማለት ነው። ጋዲ ያንን የቅድሙን መጽሐፍ ማሳየት ትችላለህ?
ችግር የለም። Mute አድርገህ ምሳ ብላ ብየዋለሁ።
ገጹን ማለት ነው። Footnote ኡን የወሰድክበት ገጽ።
ናቲ ዳንዬ፣ ናቲ እስኪመጣ ምሳ ብላ ለ5 ደቂቃ guest ላይ ሆነ ብየዋለሁ። ጋዲሳ የለም ምሳ ብላ ብየዋለሁ።
እሺ።
ናቲ እስኪ ከዛ ግን
ስለዚህ okay፣ እኔ ከጋዲ ላይ በ screenshot የወሰድኩትን ላሳያቸው።
እሺ ትልቁ ላይ ላድርገህ። አኬ የሚለው ነገር ካለ ይበልና ወደ አንተ ልሂድ ዳንዬ። አናኬንም ዝም ስላሰኘዋቸው አኬ የምትለው ነገር ካለ በልን።
ችግር የለም። እየተወያዩ ያሉት እነሱ ስለሆነ ምንም ችግር የለም። ይቀጥሉ እና ምናልባት የምንለው ነገር ካለ በኋላ ላይ እንላለን። ምንም ችግር የለም። Thank you ተሙ።
እሺ ወንድሜ ዳንዬ፣ ያው በትልቁ አድርጌያለሁ።
እሺ፣ ላፕቶፔ ላይ ብዙ የግል መረጃዎች ስላሉ ለመጠንቀቅ ልሞክርና ከፍተዋለሁ። ምክንያቱም ሉተር እነዚህን ነገሮች ሲያወራ metaphorically እንደሆነ የሚያሳይ ማስረጃ እዛው አለ፣ ጋዲ ያሳየን መጽሐፍ ውስጥ ማለት ነው።
ያደረገልኝና ተመለስ ብሎኝ ይኸው አተልቀኝ።
Okay እሺ፣
የቱ ጋር ልክፈትልህ?
እዛው ገጽ ላይ Table Talk number 2164 A ከሚለው በላይ ያለውን Luther is የሚል፣ አዎ፣ Luther is እየታየ ነው።
Okay እሺ። ከላይኛው ሀሳብ ጋር ግን አገናኝልኝ። ላንብብልህ። ከላይኛው ሀሳብ ጋር ታገናኘዋለሽ።
Yes፣ ከላይ ጀምሮ እኮ ነው እያወራ ያለው።
እሱን እኮ ነው ከላይ ጀምሮማ ይሄው ላይማ እኮ ተናግሯል እኮ፣ እንደዚህ ብሎ ሉተር ተናግሯል። እሱም ብቻ ሳይሆን ልጨምርልህ ሌላ የተናገረውን ተሜ እንዳይደነግጥ ብዬ ነው።
ተናግሯል ብሎ ያን ቆይ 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 brother።
ሉተር ያለው ሌላ ልጨምር፣ ሰዎች እንዳይደነግጡ እያልኩ ነው። By the way።
No፣ እኔ አሳይ ያልኩን ለምን አታሳይም? አንተ እኮ አሁን መረጃው የኔ ነው፣ ያንተ አይደለም።
እሺ።
So ምንድን ነው የሚለው? ከታች ምንድን ነው የሚለው? Luther is የሚለውን አንብብ እስቲ።
Luther is fond of crude metaphor.
ስለዚህ ምን ማለት ነው?
His other vases looked all the finer by comparison and the splendor of his house was enhanced ይልና Table Talk ላይ ተቀምጧል።
ስለዚህ Luther is fond of crude metaphor ማለት ምን ማለት ነው?
Metaphor ኦችን ይጠቀማል።
ስለዚህ crude metaphor ማለት ምን ማለት ነው?
ምን አገናኘው ከላይኛው ጋር ነው?
አይ፣ እኔ ሀሳብ ትርጉሙን ነው የጠየቅኩ። Crude metaphor ማለት ምን ማለት ነው?
Metaphor ነው። Metaphorically ነገሮችን ይገልጻል።
ስለዚህ በጣም ጠንካራ አስደንጋጭ የሆኑ metaphor ኦችን በመጠቀም ሀሳቡን ይገልጻል ነው አይደል?
ይሄን ማን የተናገረው? ጸሐፊው ነው።
ጸሐፊው ነው። የመጽሐፉ ጸሐፊ ሉተር እነዚህ እነዚህን ነገሮች ብሏል ብሎ ከዘረዘረልህ በኋላ አንተ ከላይ ያልከውን ጨምሮ ማለት ነው።
እርግጠኛ ነህ? ጸሐፊው ነው የተናገረው? ጸሐፊው ነው የተናገረው ይሄንን?
አንብቧ፣ ምንድን ነው የሚለው እዛ ውስጥ?
ጸሐፊው ነው የተናገረው። ይሄው እዚህ ጋር እኮ አስቀምጧል። ይሄን የተናገረው አካል ማን እንደሆነ እኮ ይሄው Table Talk number 2164 A ላይ ተቀምጧል እኮ ምንም እኮ።
እሺ አንብቡ፣ መረጃዎች ላይ ነው ያለው። ዞሮ ዞሮ ስለዚህ ጸሐፊው ከየትም ይውሰደው መጽሐፍ ውስጥ አለ አይደል? ይሄ ሀሳብ ይሄ ሀሳብ ደግሞ በምንድን ነው የተቀደመው?
እሱ ነው መጽሐፉ ላይ።
Brother፣ በምንድን ነው የተቀደመው?
እሺ ላብራራልህ አንዴ።
እንደዚህ አይነት አስደንጋጭ metaphor ኦችን ይጠቀማል የሚለው ሀሳብ ሉተር በተናገራቸው አስደንጋጭ ነገሮች አይደል የተቀደመው? እሱን ነው እያብራራልህ ያለው ማለት ነው።
አይደለም።
ስለዚህ metaphor ነው።
አይደለም። ከላይ ጀምሮ እኔ እንደውም ከዚህ ጋር የሚገናኘው የቱ እንደሆነ ላሳየህ። By the way ሉተር ምን እንዳለ ከዚህ ጋር በተገናኘ አሁን አንተ እንዳልከው ጭራሽ ሉተር metaphor ኦችን አንዴ ቆይ፣ አንዴ mute አድርግና፣ አሁን ዳኒ ያወራህ አይደለ?
እሱን ሳታሳየኝ ይሄ እንደማይገናኝ
አንዴ mute አድርግና አይገናኝም ከዚህ ጋር። ሲጀመር ጸሐፊው አይደለም፣ ይሄ የጸሐፊው ሀሳብ አይደለም። Reference አስቀምጧል። አንዴ mute አድርጓ።
የኔም መረጃ disprove አድርግ መጀመሪያ፣ እንደማይገናኝ አሳየኝ።
አንዴ mute
ከላይ እነዚህን ነገሮች ዘርዝሮ ነው መጨረሻ ላይ በዚህ ሀሳብ የሚቋጭልህ brother።
ይሄው እዚህ ጋር እኮ እንዴ እሺ ልንገርህ፣ ለምን እንደማይገናኝ ልንገርህ፣ ለምን እንደማይገናኝ ልንገርህ፣ ለምን እንደማይገናኝ ልንገርህ። እሺ አንዴ ስማኝ። እዚህ ጋር Table Talk number 963 ላይ ነው እኛ ማስረጃ እያቀረብን ያለ ነው። አሁን ደግሞ አንተ የምትለው ሲጀመር በመረጃ ደረጃ ራሱ የተቀመጠው 21 Table Talk 2164 A ላይ ነው የተቀመጠው። በመረጃ ደረጃ ራሱ metaphor ኦችን ይጠቀማል። አዎ ይጠቀማል። ግን specifically እዚህ ጋር metaphor እዚህ ጋር God is stupid ብሎ ሲናገር metaphor ተጠቅሟል የሚል ነገር አንድም ማስረጃ ልታመጣ አትችልም። አንድም ማስረጃ።
ሀሳቡ እኮ እዛ ጋር አላለቀም። ከዛ ወደ ኋላም ሊሄድ ይችላል።
Oh my God. እሺ ላሳይህ፣ ቆይ ይኸው፣ አንዴ ላሳየሽ መልስ እንዲሆነ ተጨማሪ ዳኒ ይኸው እዚህ ጋር ላሳየሽ።
መጽሐፉን ወደኋላ ለእኔ እድል አትሰጥም? አታዳምጥም?
አንዴ ቆይ፣ አንዴ ይሄን ላሳይና ከዛ ሀሳብን ስጥ።
አታዳምጥም ወይ? ለእኔ እድል አትሰጥም? ለእኔ እድል አትሰጥም?
ዳኒ መልስ ልስጥህ አንዴ ቆይ።
Brother? ለእኔ እድል አትሰጥም? ራሴን explain እንዳደርግ።
ይኸው metaphor የሚለውን ይኸው እሺ መልስ አንዴ ቆይ መልስ ልስጥ እዚህ ጋር።
Metaphor የሚለው የትኛውን ነው የሚገልጸው? ከላይ እኮ አላቋረጠም እኮ፣ እየዘረዘረልህ ይመጣል። ብዙ ነገሮችን ይላል። መቋጫውን ግን Metaphor ነው በሚል ነው የቋጨው።
ይሄ ጸሐፊው አይደለም። ጸሐፊው አይደለም። ይሄን እኮ እየተናገረ ያለው ጸሐፊው አይደለም ነው እያልኩ ያለሁት brother።
ጸሐፊው እኮ ከየትም ያምጣው ጸሐፊው
Table Talk ን እኮ ነው እዚህ ጋር እንደ reference የተቀመጠው እንዴ። ጸሐፊው አይደለም።
Yes እንደ reference መቀመጡ ይኸውልህ እንደ reference መቀመጡ
ይሄ Table Talk ኧረ ጸሐፊው አይደለም እየተናገረ ያለው።
Oh my God.
እንደ reference መቀመጡ brother ሀሳቡን ያጠናክርለታል፣ ምንጭ ስላለው ማለት ነው። ከዚህ ነው ያመጣሁት ይህንን ሀሳብ ብሎ አሳየህ አይደል?
Metaphor ን
Yes፣ የጸሐፊው የግል ሀሳብ አይደለም ነው።
ኧረ በስመ አብ።
Crude metaphor ማለት ምን ማለት ነው ንገረኝ።
እሺ ቆይ አንዴ አንዴ ልመለስሽ። Mute አድርግና ዳኒ እንደው በግድ ሀሳቦችን ጨምድደህ ወደማይሄዱበት ቦታ ጭራሽ የማይገናኙ ሀሳቦችን ለማገናኘት ነው እየሞከርክ ያለውና ልመልስ እንደው ከዚህ ጋር በተገናኘ አንዴ ቆይ እሺ ቆይ አንዴ አንዴ ስማኝ።
ከላይ ካለው ጋር እንደማይገናኝ አሁን አሳየኝ። እሺ ሌላ ወሬ ከላይ ካለው ጋር አይገናኝም ብለሃል አይደል? ከየትኛው ጋር ነው የሚገናኘው? ይሄ የመቋጫ ሀሳብ ከየትኛው ጋር ነው የሚገናኘው? አሳየኝ።
አረ በጌታ ስሙ እሺ
Mute አድርገህ ጠብቀው፣ እስከዛ እሱ እስኪጨርስ ድረስ ጠብቀው።
እሺ አሁን እዚህ ጋር የተቀመጠው ሁሉም ከላይም ከታችም ለሚሰሙ ሰዎች አሁን ዳኒ እየተናገረ ያለው ጸሐፊው የራሱን ሀሳብ አይደለም እዚህ ጋር ያስቀመጠው። ጸሐፊው አስተውሉ በደንብ የምትሰሙ ሰዎች ተሚም፣ ሌሎች ወንድሞችም ጸሐፊው ሉተር metaphor ኦችን ይጠቀማል ብዬ አምናለሁ ብሎ አይደለም እዚህ ጋር እያስቀምጠ ያለው። ነገር ግን Table Talk እንደሚታወቀው ዳኒ የሚያውቀዋል ለሉተር ቅርብ የሆኑ ሰዎች የጻፉት ነው እና ለሉተር ቅርብ የሆኑ ሰዎች ግን ሉተር አንዳንዴ ከባባድ metaphor ኦችን ይጠቀማል ብለው ጽፈዋል ብሎ ይሄው "Luther is fond of crude metaphor" ብሎ እዚህ ጋር አስቀመጠ። የጸሐፊው ሀሳብ አይደለም ሲጀመር ይሄ የጸሐፊው ሀሳብ አይደለም። ይሄ ሊሰመርበት ይገባል። ዳኒ ኬት አምጥቶ የጸሐፊው ሀሳብ እንዳደረገው አላውቅም። ሁለተኛ ደግሞ እኛ እዚህ ጋር እያስቀመጥን ያለ ነው እንደ ማስረጃ Table Talk 963 ላይ ነው እግዚአብሔርን እንደዛ ብሎ ተሳድቧል እያልን ያለ ነው። Okay ሉተር ደግሞ እንደዚህ አንዳንድ ከባባድ metaphor ኦችን ይጠቀማል ብለው ደግሞ የሉተር ተማሪዎች የጻፉት ደግሞ Table Talk 2164 ላይ ነው። አይገናኙም። ራሱ አንድ ቦታ አንድ መስመር ላይ ተጻፈ ማለት እኮ ሁሉም ሀሳብ ይገናኛል ማለት አይደለም። ሶስተኛ እዚህ ጋር እንደዚህ የሚል ሀሳብ አለ። Okay በደንብ አስተውሉ። Okay, "When Doctor Jonas reproached him with having insulted God in his psalm" ይላል። Okay ዶክተር ጆናስ reproach ሲያደርገው እሱን with having insulted God in his psalm ይኸው ምን ይላል? እግዚአብሔርን ሰድበከዋል። ተሚ በደንብ ስማ፣ እዚህ ጋር በደንብ ስሙላችሁ። ዶክተር ጆናስ reproached him ሲቀርበው ወደ ሉተር reproached him with having insulted God in his psalm እዚህኛው መዝሙሩ ላይ እግዚአብሔርን ሰድበሃል ብሎ reproach ሲያደርገው ይላል። ምን ይላል? Luther replied ይላል። በደንብ አስተውሉ። ሉተር የሰጠው መልስ Table Talk 2505 B ላይ ታገኙታላችሁ። 2505 B ላይ ታገኙታላችሁ። Okay, quite true. Okay እግዚአብሔርን ሰድበሃል ብሎ reproach ሲያደርገው ምን አለ ሉተር? Quite true ካለ በኋላ ይኸው አስተውሉ በደንብ፣ but what true prophet has not insulted God? እንዴ quite true እሱ ራሱ እኮ confirm እያደረገ ነው። By the way quite true ካለ በኋላ አዎ ካለ በኋላ የትኛው ነብይ ነው እግዚአብሔርን ያልሰደበው ይላል። እዚህ ጋር ጭራሽ ደግሞ but what prophet has not insulted God፣ እንዴ እግዚአብሔርን ያልሰደበው የትኛው prophet ነው እያለ ይናገራል። እንዴ እግዚአብሔርን የሰደበ prophet ታውቃለህ ተሜ? ከብሉይ ኪዳን ነቢያትን ታውቃቸዋለህ? የዚህ ዘመን ነቢያት ናቸው እግዚአብሔርን ሲሳደቡ የምናውቀው። Quite true እያለ እንደውም ይሄንን ሀሳብ እንደውም ጸሐፊው ሲያጠናክረው ጭራሽ እንደዛ ብያለሁ፣ የትኛው prophet ነው ጭራሽ እግዚአብሔርን ያልሰደበው እያለ እንደውም ሀሳቡን ያጠናክራል። እና maybe ለወንድማችን ዳኒ አንድ መስመር ላይ አንድ paragraph ላይ የሆኑ ሀሳቦች አንድ page ላይ ስለተጻፉ የመጽሐፉ አጻጻፍም እንደዛ ስለሆነ ነው። አንድ page ላይ ስለተጻፉ okay ግዴታ የሆነ ቦታ ላይ የሉተር ተማሪዎች metaphor ብሎ ተናግረዋል እና እንዲህ ብለዋል፣ ስለዚህ እዚህ ጋም ሲጠቀም metaphor ን እየተጠቀመ ነው የሚል argument እንደዚህ አይነት ይሄ fallacy ነው እና በዚህ መልኩ ነው የምንመለከተው። ናቲ አሁንም አልመጣም። ተሜ by the way።
Yeah, guest ላይ ማን እንዳስገባ አላውቅም። እና እኔ አንዱ ቦታ እንደመጣ ለመሳብ ነበረ እንትን ያደረኩት guest ላይ እኔ ካስገባኋቸው
ችግር የለውም።
ኧረ እኔ
ከመጣ እኔ ቀጥታ ወርድለታለሁ ከመጣ እስካሁን ስላልመጣ ነው።
ቆይ አንትዬ ሁን ናቲ ማነው አንትዬ ናቲ እንዲገባ ነው ይወርድለታል ከፈለግ።
እሺ
በቃ እኔ ምሳ ልበላ እየወጣሁ ነው። እናንተ ቀጥሉ። Guest ላይ ሆናለሁ። ማስረጃው የሚመጣ ከሆነ ኔትወርክ ትንሽ ሊያስቸግረኝ ይችላል። ተምዬ እንደ ቢሮ ላይሆን ይችላል።
ችግር የለውም።
ካለው አለው ነው። በቃ እሺ።
ዳኒ ደወ ጽፈህለታል message ለናቲ ዳኒ? እኔ ስልኩም የለኝም connect
ኦንላይን የለም፣ ኦንላይን የለም።
የለም
ላሳያችሁ እችላለሁ።
እኮ አይ ችግር የለውም።
ኦንላይን የለም።
አሁን አለ። እኔም ማሳየት እችላለሁ። አሁን አለ።
ምን ላይ ነው ያለው? ኦንላይን ቴሌግራም ላይ የለም።
ቲክቶክ ላይ አለ።
ቴሌግራም ላይ የለም።
ጥያቄ መጠየቅ እችላለሁ? እዚህ ዳኒ ጥያቄ
ቴሌግራም ላይ የለም።
እሺ
መጠየቅ
ተሙ
ማንን?
ቆይ፣ ጋዲ ለተናገረው እኔ መልስ መስጠት አልችልም።
Crude metaphor
አረ መብት ነው መመለስ ትችላለህ ዳንዬ፣ ትችላለህ እንጂ።
አንዴ ዳኒ
ስለዚህ ምንድን ነው ቆይ ይሄን ብቻ ተናግሬ እንጨርሳለን።
ዳኒ ትችላለህ፣ ትችላለህ ዳኒ፣
ስለዚህ እኔ ልናገር።
እሺ፣ ሉተር የተናገራቸውን ከባባድ ነገሮች ይዘረዝርና መጽሐፉ፣ I don't know why ጋዲ ለምን ይህን admit ማድረግ እንደቸገረው፣ ሉተር የተናገራቸውን ከባባድ ነገሮች ይዘረዝርና መጽሐፉ ማለት ነው። መቋጫው ምን የሚል ነው? Crude metaphor፣ okay፣ አስደንጋጭ የሆነ ጠንካራ metaphor ነው ይላል።
ጸሐፊው አይልም። አሁን ተስተካከል፣ እየሰማኝ ከሆነ ጸሐፊው
Crude metaphor ማለት ቀላል ማለት ነው። By the way በዛ አይፈታም።
ቆይ እስቲ አዳምጡኝ፣ እኔ ያልጨረስኩም ሀሳቤን።
Crude metaphor
ቆይ እዚህ ስለረበሹኝ ነው።
ሌሎቻችሁ mute አድርጎ።
እንትን አንዴ እስቲ
አይ እሱ ቤት ልጁ አልቅሶበት ነው፣ እየሰማችሁ ነው እንትኑን። ዳንዬ ታች ላይ
አንዴ ላብራራ፣ ሀሳቤን ላብራራ።
No, crude metaphor እንደዛ አይደለም የሚፈታው። እንግሊዙ እንደዛ አይደለም።
ወዳጄ ከየት ቤተ እምነት ነህ? ዳኒ እኮ እየመለሰ ነው። ከየት ቤተ እምነት ነህ ወንድሜ?
ምንድን ነው በጌታ ስም?
Unmute አድርገው።
ኦርቶዶክስ ነኝ፣ ግን crude metaphor ማለት እንደዛ
በቃ ዳኒ መልስ። በቃ በቂ ልጆች አሉ። በቃ ዳኒ መልስ፣ ዳኒ መልስ።
ለምንድን ነው ከታች የማይሰማው? ዳኒ ቀጥል። በጌታ ስም አራት እንጫጩ።
Crude ማለት brother ያልተጣራ፣ ድፍድፍ የሆነ፣ ያልተብራራ ማለት ነው። Okay፣ ሰውየው ሲያብራራው ብቻ የሚገባ ሀሳብ ማለት ነው። በዚህ እንግሊዝኛ ልታስተምረኝ አትሞክር። So anyway አሁን ጋዲ big deal ያደረገው ምንድን ነው? ጸሐፊው አላለም ነው የሚለው። ጸሐፊው እኮ ማስረጃ እየጠቀሰ ነው። ሉተር crude metaphor ኦችን እንደሚጠቀም ማስረጃ እየጠቀሰ ነው። Okay፣ ስለዚህ የጸሐፊው የግል ሀሳብ አይደለም ማለት ነው። አብረውት የነበሩ ሰዎች ይህንን ጉዳይ ያውቃሉ ማለት ነው። ዝርዝሩ ደግሞ አይቋረጥም። By the way አሁን እየተጨቃጨቅንበት ካለነው ነጥብ ይጀምራል። እየዘረዘረ ይሄዳል። ሉተር የተናገራቸውን አስደንጋጭ ነገሮች እየዘረዘረ ይሄድና መቋጫው ምን የሚል ነው? Crude metaphor ይጠቀማል ሉተር ይላል። መቋጫው ማለት ነው። ለዛስ ማስረጃ ይጠቅሳል። ሰውየው ማስረጃ ይጠቅሳል። ማስረጃ መጥቀሱ ሀሳቡን ያጠናክርለታል እንዲያውም እንጂ የጸሐፊው ሀሳብ አይደለም ምናምን ብሎ ጋዲ ልክ የጸሐፊው ሀሳብ ቢሆን በጣም ጥሩ እንደሚሆን፣ ከጠቀሰ ደግሞ የሆነ ማስረጃውን ቀለል እንደሚያደርግበት እንደዛ አይነት አይደለም። Okay።
ያዝ ዳንዬ፣ ልጅህን ያዝ፣ ችግር የለውም። እያለቀሰች ስለሆነ ወይ እያለቀሰ ስለሆነ እንትን በልና ትመልስለታለህ ለጋዲሳ ክርስቲያን
እሺ I'm sorry ልቀጥል ሀሳቤ።
ቀጥል ጋዲሳ፣ ችግር የለውም ቀጥል።
ይሄ በዚህ ያበቃል። ስለዚህ ጋዲ የጸሐፊው ሀሳብ አይደለም ምናምን ብለህ big deal ለማድረግ አትሞክር። ምንጭ መጥቀሱ ጸሐፊው እየተናገረ ያለው ሀሳብ ጠንካራ መሆኑን የሚያሳይ እንጂ ደካማ መሆኑን የሚያሳይ አይደለም። ዘንድ ደግሞ እግዚአብሔርን insult አድርገሃል። በምን context እንደዚህ አይነት crude የሆኑ metaphor ኦችን መጠቀም God ን insult እንደማድረግ ተቆጠረ ማለት ነው። ከላይ ነግሮሃል ሀሳቡን ሰውየው ራሱ ማለት ነው። So crude metaphor የተጠቀሙ ነቢያት አሉ ወይንስ የሉም የሚል ሀሳብ ነው ከዚህ ቀጥሎ መምጣት ያለበት እንጂ ሉተር እነዚህን ነገሮች አይ metaphorically አይደለም የተጠቀመው፣ ስድብ ነው፣ ቀጥታ ስድብ ነው በሚል አይደለም። Crude metaphor ኦቹ ራሳቸው ቆይ አዳምጥ፣ አልጨረስኩም ሀሳቤን።
ዶክተሩ ምን ብሎ ነው የጠየቀው? ዳኒ ዳኒ፣ ዶክተሩ ምን ብሎ ነው የጠየቀው? ዶክተሩ ምን ብሎ ነው የጠየቀው? ዝቅ ብሎ ያነበብኩት ላይ ምን ብሎ ነው የጠየቀው ዶክተሩ?
እግዚአብሔርን insult አድርገሃል ነው። እግዚአብሔርን አዳምጥ እሺ። እግዚአብሔርን insult አድርገሃል ብሎ ነው የጠየቀው ዶክተሩ።
ምን ብሎ?
ከዛስ?
ስለዚህ እግዚአብሔርን ሰድቧል ብሎ ስለተረዳ ነው አይደለ?
Yes።
ማነው እንደዛ ብሎ የተረዳው? ዶክተሩ አይደል?
ዶክተሩ እንደዛ ተረዳ። ምን metaphor ኦችን መጠቀም ራሱ God ን insult ማድረግ ስለሆነ ማለት ነው።
ቆይ እሺ ዳኒ፣ ዶክተሩ እንደዛ ከተረዳ ሉተር ምን አለ? Quite true አለ አይደለ? እግዚአብሔርን ሰድቧል ብሎ ሲጠይቀው quite true ብሎ ነው አይደል የመለሰለት? እውነት ብሎ አይደል?
እንደዚህ አይነት በዚህ የእግዚአብሔር ሞኝነት ብሎ ሐዋርያው ቅዱስ ጳውሎስ ሲጠቀም ይሄ ቃል ለእግዚአብሔር የሚመጥን ሆኖ ነው ወይንስ crude metaphor?
ጳውሎስ ጋር እንመጣለን ዳኒ፣ ጳውሎስ ጋር እንመጣለን። ጳውሎስ ጋር እንመጣለን። አሁን ቅድም አሁን ያልኩ sentence ላይ ዶክተሩ ሉተርን ቀርቦ ሲጠይቀው፣ ስማኝ በደንብ፣ አሁንም confirm አድርገልኝ ነበር።
እየሰጠው እኮ ነው።
ዶክተሩ ሉተርን ምንድን ነው ያለው? እግዚአብሔርን ሰድባል። የሉተርን ጽሑፍ ተመለከተና እግዚአብሔርን ሰድባል ብሎ ጠየቀው። ለምን? ዶክተሩም የተረዳው እንደዛ ስለሆነ፣ imagine ዶክተር ሆኖ ነው እንደዛ የተረዳው። ከዛ ሉተር ምን አለው? Quite true, okay፣ አዎ አለ። ከዛ በኋላ መልሶ በምን እንደውም justify ሊያደርገው ሞከረው። የትኛው እንዴ ሁሉም ነቢያት እኮ ሰድበውታል ብሎ justify ሊያደርገው ሞከረ አይደል?
Yes፣ እግዚአብሔር የማይመጥኑ metaphor ኦችን የተጠቀሙ ነቢያት አሉ።
የትኛው proof ነው? ከመጽሐፍ ቅዱስ ከመጽሐፍ ቅዱስ አሳየን።
ንግግር
እግዚአብሔርን ሞኝ ወይም ደግሞ ደደብ ብለው address ያደረጉ ካሉ አሳየን።
ተረጋጋ። ቆይ።
አይ አሳየን፣ አሳየን፣ ማስረጃ ማስረጃ።
ተመሳሳይ የሆኑ አገላለጾች ለምሳሌ እግዚአብሔር አታላይ ነው።
ለምንድን ነው ሀሳቡን ስማው እሱ ሀሳቡን ሀሳብ ጨርስ።
እግዚአብሔር አታላይ ነው ጋዲ።
ምን ሆኖ ነው መሀል መሀል የሚያቋርጠው?
ጋዲ ግን በጣም እንትን እያልክ ነው። I'm sorry።
ዳኒ ሀሳቡን እስኪጨርስ ይስማና ጠየቅ አይደለ? በቃ እኛ እኮ mic ኣችንን ዘግተናል። ጥያቄ አለ ለሁለታችሁም። ስለዚህ እኛ ደግሞ እንስማና ከዛ እንጠይቃችኋለን። ሁለታችሁ
አሁን ነው የመጣው። አንተ ሀሳብ መስጠት አትችልም። አሁን ነው የመጣው።
አይ ክርስቲያን አንተ ሀሳብ መስጠት አትችልም።
Mic mute አድርግና ሀሳብ መስጠት ሀሳብ መስጠት አትችልም።
አንተ ሀሳብ መስጠት አትችልም። ይቅርታ።
አንዴ mute አድርግ።
እንደውም ውረድ።
ረጋ በሉ፣ ረጋ በሉ፣ ረጋ በሉ።
እ?
ዳኒ ቀጥል፣ ዳኒ ቀጥል።
ሀሳብ መስጠት አትችልም አንተ።
ረጋ በሉ፣ ረጋ በሉ።
ቆይ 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 guys Guys።
ናቲ አሁን መተህ አትጩህ። በእናትህ አቅርብ ስትባል እኮ ወጥተሃል አይደል? አንተም ዝም በል። አይ
ትልልቅ
Please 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 አዳምጡ፣ please አዳምጡ።
በኢየሱስ ስም።
የመጣው ነው ጋዲ፣ ዝም ብለህ እንትን እያልክ ነው፣ እየረበሽክ ነው ባይዘ። ስለዚህ አዎ አሁን እንግዲህ ምን አንድ ነገር አውቀናል። አዳምጡ፣ አንድ ነገር
እየረበሽኩ አይደለም። አይ እየረበሽኩ አይደለም። አሁን Misrepresent እንዳታረገኝ፣ ምንም misrepresent እንዳታረገኝ።
Thank you።
ቅድም ማስረጃ ብለህ ማስረጃ አቅርቤልሃለሁ። እዛ ላይም ተማምነሃል። አሁንም ድጋሚ ሳቀርብልህ አዎ ልክ ነው እንደዛ ብለህ አምነሃል።
አዳምጥ።
አሁን መልሰህ misrepresent አታድርግ፣ ጥሩ አይደለም።
እሺ፣ ስለዚህ አዳምጥ። አሁን ስሜታዊ አትሁን፣ አዳምጥ ጋዲ። በጥሩ መንፈስ ነው የመጣ ነው እስካሁን ድረስ። So መጨረሻ ላይ አይበላሽ። ናቲም መጥቷል። So እዚህ እኔ ሀሳቤን ላጠቃል። ከላይ ጸሐፊው ማርቲን ሉተር የተናገራቸውን አስደንጋጭ ነገሮች ዘረዘረ። ከዛስ ሉተር crude metaphor ይጠቀማል የሚል ማስረጃ ከምንጭ ጋር ሰጠ። Then okay፣ እነዚህን አሁን በምንድን ነው መረዳት ያለብን? እንደዚህ አይነት ቃላት ራሳቸው ለእግዚአብሔር አይመጥኑትም በሚል ነው መረዳት ያለብን። ሐዋርያው ቅዱስ ጳውሎስ የእግዚአብሔር ሞኝነት ብሎ ቃሉን እግዚአብሔር ከሚለው ስም ጋር አጣምሮ ሲጠቀም ይመጥናል? አይመጥንም። ነቢዩ ኤርሚያስ እግዚአብሔርን አታለልከኝ ብሎ ሲል ለእግዚአብሔር ይመጥናል ይሄ አነጋገር? በፍጹም አይመጥንም። ሌሎች እንደዚህ አይነት አስደንጋጭ የሆኑ ቃላት አሉ፣ ሲብራሩ ብቻ meaning ኣቸው የሚገባን ማለት ነው። So እነዚህ ንግግሮች በቁም ሲታዩ ለእግዚአብሔር የሚመጥኑ አይደሉም። Insult አድርገን ልንወስዳቸው እንችላለን። So ሉተርም እነዚህን justification ኖች ነው እየተጠቀመ ያለው። Okay, that's it።
Crude metaphor definition ኑ ምንድን ነበር ያልከው ዳኒ?
ሰውየው ሲያብራራ ብቻ የሚገባ ማለት ነው። ምን ለማለት ፈልጎ ነው?
እስቲ አሳየን፣ አሳየን፣ አሳየን ከፍተህ።
Crude ማለት ማለት ነው ድፍድፍ ማለት እኮ ነው።
አይ ቃል በቃል አንፈተውም።
ያልተጣራ።
Crude ና metaphor አንድ ላይ ሲመጡ crude metaphor ማለት ምን ማለት እንደሆነ አሁን እንደፈታው ከሆነ አሳየን ከፍተህ። ሰውየው ሲፈታው የሚገባ ነገር የሚለውን ፍቺ ካለው አሳየን።
ኦ አሁን ደግሞ okay፣ አንተ አሳየን ታበዛለህ። Anyway እኔ ከራሴ በማውቀው ነው እንትን ያልኩት። Standard definition ኑ maybe ሌላ ሊሆን ይችላል። አንተ የተለየ ነው የምትል ከሆነ ለምን አታሳየንም?
እሱን አይ አሁን አንተ ያልከው ትክክለኛ ፍቺ እንደሆነ እኮ check ለማድረግ እኔ check አድርጌያለሁ። አንተ ግን አሳየን።
አይደለም የምትል ከሆነ ለምን አታሳየንም ነው።
አሁን ዳኒ ምን አይነት game እንደምትጫወት ልንገርህ። ማስረጃ ስትጠይቅ መልሰህ አንተ ለምን አታሳይም አይነት game ነው። አሁን ሰው ቁጭ ብሎም እየተማረ ስለሆነ Crude metaphor የሚለውን እኔ እንዳልኩ እኮ ነው።
Yeah እኔ እኮ ይኸውልህ brother
ምሳ ልበላ ወጥቻለሁ። ስልኬ ብቻ ነው እጄ ላይ ያለው። ማስረጃም ላሳይ አልችልም። እጄ ላይ ምንም የለኝም አሁን። Okay ምሳ ልበላ ወጥቻለሁ። ናቲን 40 ደቂቃ ሙሉ ቁጭ ብለን ስንጠብቅ ነበርና ምሳ ሰዓትም አልፎብኝ ምሳ ልበላ ወጥቻለሁ። እና ከፍተህ ማሳየት ከቻልክ አሳየን። Crude metaphor የሚለውን አንተ እንደፈታኸው ከሆነ።
እሺ okay፣ ጠብቀኝ። እሺ።
እሺ።
ናቲ መጣ።
አዎ ባትሪ ደጋግሞ እየሞተብኝ ስላስቸገረኝ ነው እንትን ያልኩት።
ችግር የለውም። አይ normal፣ እኔ እንጠብቀው በሆነ ምክንያት ነው የቀረው ብያለሁ።
ላሳይ።
ዳኒ ያሳየን። አንዴ ይክፈትና ጉግል ላይ ይክፈትና ትርጉሙን ያሳየን።
Okay እሺ። አሁን ይሄ እኮ ምንም ለጭቅጭቅም ሊያበቃ የሚገባው ጉዳይ አልነበረም። ይኸው።
Okay። ስለዚህ አሁን አንተ ቅድም ያልከው ሰውየው ሊፈታው ብቻ የሚችል ብለህ ነበር የፈታው፣ ግን ፍቺው ምንድነው? Not carefully made ነው አይደል የሚለው?
Yes፣ አዎ። ስለዚህ ሰውየው ምን ለማለት ፈልገ ነው ስትለው ነው ዝም ብሎ በዘፈቀደ ይነግርሃል። ምን ለማለት ፈልገ ነው ስትለው ከዛ በኋላ ሲያብራራው ይገባሃል ማለት ነው።
ስለዚህ ሰውየው እያለ ያለው፣ አዎ፣ ሰውየው እያለ ያለው አሁን ቅድም ምን ብለህ ስፈታ ነበረ?
ሀሳብህ ምንድን ነው?
ያሳየው መጽሐፍ ላይ crude metaphor ማለት ከባባድ የሆኑ metaphor ኦችን ይጠቀማል ስትል ነበር መጀመሪያ ላይ። ነገር ግን እሱ አይሆንም ማለት ነው። ስለዚህ አሁን ይህን ሀሳብ መጽሐፍ ውስጥ ስናስገባው ምንድነው የሚሆነው? ሉተር እንዲሁ ዝም ብሎ metaphor ይጠቀም ነበር ማለት ነው አይደለ? Expert ኦች የሚጠቀሙት አይነት metaphor አይጠቀምም፣ carefully አይጠቀምም። ዝም ብሎ ነበር metaphor የሚጠቀመው ነው መጽሐፉ እያለ ያለው አይደለ?
ጋዲ፣ አሁን ዝም ብለህ ወደማይሆን ሀሳብ እየሄድክ ነው።
ነው አይደለም? አይ እኔ ራሴ ከፈትኩ ነው።
Yes፣ አዎ፣ ለአእምሮ የሚከብድ ነው። ከባባድ ማለት እኮ
አይልም። አሳየን። ከባባድ የሚል ካለ አሳየን። ጉግል ላይ ክፈትና ትርጉሙ ከባድ የሚለውን አሳየን።
አዳምጥ። እሺ አዳምጥ፣ ምን ለማለት እንደፈለግኩ ላስረዳ። ታዳምጣለህ? Thank you። እሺ mic ን አትክፈት፣ እኔ ሀሳቤን ላብራራ። Okay፣ ለሰው አእምሮ የሚከብዱ ስትሰማቸው ለጆሮ ሊቀፉ ይችላሉ፣ ሊከብዱ ይችላሉ። ላንተ ለሰሚው ማለት ነው። Okay፣ ስለዚህ ምንድነው? Crude ነው፣ ድፍድፍ ነው፣ ያልተጣራ ነው። ስለዚህ ሰውየው ሲያብራራ ግን ምን ማለት እንደሆነ ይገባሃል ማለት ነው። ልክ ሉተር የተናገረው አይነት እግዚአብሔር እንደዛ ብሎ ጠራው። ምንድን ነው ለሚለው ደግሞ ሀሳቡ እግዚአብሔር እንደዚህ ሊወሰድ ይችላል። እንዴ አዳምጥ።
ለጆሮ የሚለውን አሳየን። ምንም እኮ ማስረጃ እየሰጠ ስላልሆነ ነው። ለጆሮ የሚከብድ ነው ብሎ የፈታበትን ማስረጃ ካለ ትርጓሜ አሳየን። Crude metaphor የሚለውን
ይኸው እየነገርኩ እኮ ነው።
ለምን አታሳየንም?
ምን ሆነ ነው ጋር ምን ሆነ ነው?
አንተና እየነገርከኝ ያለው ማስረጃ እያቀረብክ አይደለም።
አሳየሁት እኮ።
ማስረጃ እያቀረብክ አይደለም።
እሺ
የአንተን ሀሳብ እኮ ነው እየሰማን ያለ ነው።
Carefully የሚነገር ንግግር ለጆሮ የሚከብድ ልክ ሉተር እንደተናገረው አይነት ማለት ነው።
ማነው ጋዲን ያስወጣው? ማነው ጋዲን ያስወጣው? አንድ ጊዜ ቆይ ቆይ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ዳኒ ትጨርሳለህ።
ቆይ ሀሳቤን
ማነው ጋዲን ያስወጣው? ማን moderator? ከዚህ በኋላ አነሳለሁ ከእያንዳንዳችሁ ላይ። አመሰግናለሁ በጣም። ጋዲ ተመለስ።
ለምን አትቀንስም? መጀመሪያም እንደዚህ አይነት ፕሮግራም ሲኖር ለምንድን ነው የማትቀንስ?
አዎ አይ በቃ በቃ ይቅርታ። ናቲ ዳኒን በትልቁ እንዲያደርገው ለናቲ ሰጥቼዋለሁ moderator። ዳኒ ደግሞ ናቲን በትልቁ እንዲያደርግ ለሁለቱ moderator ሰጥቻለሁ። Moderator ኦች ናቸው እየተናበቡ እንዲሰሩ። ሌላ ታች ላይ ያለ በጠቅላላ ከእያንዳንድ ላይ አንስቻለሁ።
ታዲያ እኔ እኛ አወረድኩት፣ እኛ አላወረድነውም አይደል?
እናንተ አይደላችሁም። አይ እናንተ አይደላችሁም። ታች ላይ ያላችሁ ናችሁ። እናንተ አይደላችሁ። ጋዲና ተመለስ። Moderator ከእያንዳንዳችሁ ላይ አንስቻለሁ፣ guest ላይ ካሉት ውጪ። በጣም ባለጌ ባለጌ ናችሁ። ዳኒ እያወራ mute ታረጉታላችሁ። እያየው ለ mute ታረጋላችሁ እላለሁ። ትልልቆች ነን እኮ ባለጌዎች። ተመለስ። ጋዲን አስገባው። አንቲሺ ወይም ናት ያስገቡት። እኔ moderator አጸዳለሁ።
እሺ እስኪ በተሻለ dictionary ላሳያችሁ።
እስከዛ ቀጥል ዳኒ።
በተሻለ dictionary ላሳያችሁ።
እሱ ሲመጣ ይሻላል።
Crude
አዲስ አይግባ።
ከእሱ ጋር ስለጀመራችሁ ጋዲሳ ይሻላል። ጠብቋል አይደለ? ናቲ እንደጠበቀው እናንተም ጠብቁት።
አለመኖሩ ጥሩ ነው። እንደውም በየመሃሉ አይጮህብኝም። ይኸው ማስረጃ እኔ ለ audience ነው የማሳየው።
አይ ይሄ በቃ በጣም ሌላ ነገር ነው የሚመስልብህ።
Insult ነው ይሄ ራሱ።
ሌላ ነገር።
እባክህን ዝም በል። እሱ ሲመለስ display
ዳኒ፣ ይሄ ራሱ insult እያደረክ ነው። በነገራችን ላይ ሳይጮብኝ ምናምን እያልክ እንደዚህ አይነት ነገር አይሰራም ሲጀመር ነው።
ምን አይነት ወሬ ነው የምታወራው ግን ዳኒ? ትልቅ ሰው አይደለ እንዴ?
በየመሃሉ እየጮኸ ነበር እንደ ጋዲ?
አንተስ ምን እያረክ ነበር?
ኧረ እባክህ
ትልቅ ሰው ነህ እኮ ዳኒ፣ በእናትህ ተው።
ዛሬ
ምን ጀመራችሁ ደግሞ?
ቂም አይዝም?
አንድ ጊዜ አንድ ጊዜ ምን ተጀመረ?
ይናገር አይደል እንደ ሀሳቡን
Mute አድርጉልኝ ቤቱን ሁላችሁም mute አድርጉ።
ይኸው እኔ እያሳያችሁ ነው።
ዳኒ ምን ሆነሃል? እኩል እንዳንተ አይነት ስልጣን አለኝ እኮ፣ ምን ሆነህ ነው አንተ?
Mute አድርጉ፣ mute አድርጉ ሁላችሁ
እንዴ?
እሺ በቃ እስቲ አሁን ልናገር።
Mute አድርጉ አንድ ጊዜ።
ዋ ሲመጣ ትናገራለህ።
ለምን ጩኸት የተፈለገው? ቆይ አንቲሽ አንቲሽ mute አድርግ።
ከዛ ውጭ ግን አይቻልም። ከጋዲ ጋር ጀምራል ይጨርሳል ከሱ ጋር።
አንቲሽ mute አድርግ። ቆይ አንድ ጊዜ። ምንም እኮ የሚያንጨቃጭቅ ነገር እኮ አይደለም። ናቲ እስኪመጣ ድረስ ቁጭ ብለው ሁለቱ ሲወያዩ ነበረ። ጋዲሳን ያነሳችሁ ማናችሁንም moderator የምትባሉ እኔ ቤት አታስፈልጉ። እኔ ራሴ ቤቴን መምራት እችላለሁ። በጣም ባለጌ ባለጌዎች ናችሁ። እግዚአብሔር በሚያውቀው ለእውነት የማትሞቱ ማለት ነው ሁላችሁ። Moderator